ልክፈተው ጋዲ?
አዎ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ እያለን በምናገለግልበት ጊዜ እንግዲህ እኔ ሳድግ በነበረበት ዘመን ሁሉ ትዝ የሚለኝ፣ ለእኔ ብቻ ይሁን ለሌላውም ይሁን አላውቅም እንጂ ጎልቶ የሚታየኝ ይሄ ቃል ነው። ራሱ ወንጌሉ ሲገለጥ ወልድ ያለው ሕይወት አለው። በዘመነ ርዝማኔ እንደው አጥር የሌለው ቤት ሆነ መሰለኝ።
Sorry ጋዲ፣ download አላረገልኝም መሰለኝ በደምብ። What happened?
ችግር የለውም፣ ችግር የለውም። ወይ download አድርጊውና
ኢንተርኔት ነው። አንድ ኢንተርኔት fix ላድርግ።
ችግር የለውም። Take your time.
ዝም ሲባል
One second.
አቢ ዝግጁ እስክትሆን ድረስ ያው ሁሌም የምንናገረው ነገር አለ። አንዳንዴ ምንድነው እኔ እንደው እናዝናለን in a sense። እስቲ በኋላ ቪዲዮንም ካየን በኋላ የምንሰጣቸው የምናነሳቸው ሀሳቦች ይኖራሉ። ይሄ ያለ አይደለ በቃ እንደው ቤተክርስቲያንን ያወቁ እየመሰላቸው ብዙ ሰዎች by the way። Okay፣ አቢ መታለች። Go ahead፣ ቀጥይ። አሁን mute ነሽ አብዬ።
ትዝ የሚለኝ ለእኔ ብቻ ይሁን ለሌላውም ይሁን አላውቅም እንጂ ጎልቶ የሚታየኝ ይሄ ቃል ነው። ራሱ ወንጌሉ ሲገለጥ ወልድ ያለው ሕይወት አለው። በዘመነ ርዝማኔ እንደው አጥር የሌለው ቤት ሆነ መሰለኝ። ሁሉ እየገባ የራሱን የሆነ ነገር ሲጨምር ዝም ሲባል፣ ሁሉ የራሱን ነገር ሲጨምር ዝም ሲባል፣ ሁሉ የራሱን ነገር ሲጨምር ዝም ሲባል፣ ያ ቤተ ክርስቲያኒቱ አጉልታ የምታሰማው ድምፅ እየተሸፈነ በሌሎች ድምፆች እየተሞላ ስለሱ የሚነገረው ስለሱ የሚሰበከው እየቀነሰ ሌሎች ነገሮች እየተጨመሩ እየተጨመሩ፣ አይገርምም? ዛሬ ላይ ጭንቅ ሆኗል። እነዛን ነገሮች አስቀርቶ የጥንቱን ለመመለስ ስቃይ ሆነ። ምክንያቱም too late፣ በጣም ረፈደ። አሁን እኮ ማህበረሰቡ፣ ህዝቡ ዝም ብሎ በትርክት በስማ በለው የመጡት ነገሮች ሃይማኖት ሆነው ማን ነው ይሄን የሚቀይረው? ማን ነው ይሄን የሚለውጠው ማለት ጀምሯል። ሸሚዙን እየሰበሰበ። ስለዚህ ዋናው አካል የምላችሁ ቤተ ክርስቲያኗን የሚመራው ሲኖዶሱ ማለቴ ነው። ሲኖዶሱም ስላችሁ 4 ኪሎ ያለው ሲኖዶስ ህዝባዊ ሲኖዶስ ስላለ ነው። በየጠጅ ቤቱ ያለ፣ በየቲክቶኩ ላይ ያለ፣ ማን እንዳመጣው የማይታወቅ አለ። ደግሞ ፍልሰታን እንኳን የማያስቀድሱ ቁጭ ብለው እዛው ላይ ናቸው። እነዚህ ናቸው ህግ የሚያወጡት። ቤተ ክርስቲያኗ እንዲያታስተምርም ይልሃል። ቅቤ አንጣሪዋ እያለች ጎመን ቀንጣሿን ምች መታት ይባላል። በእውነት ባልቴቷ እኮ ነው ተነስታ በጭራሽ ቤተ ክርስቲያኗ እንደዚህ አትልም። እስኪ ሊቃውንቱ ይምጧ፣ የሚመለከታቸው ይምጡ። አሁን ትውልዱ የእግዚአብሔርን ቃል እያጠና እየነቃ መጣ። በቃ እነዚህን አንቀበልም አለ። አንቀበልም ሲል እነዚህ እኮ የሃይማኖት መከራከሪያ አይደሉም። አንድ step ጥሩ ነው። የሃይማኖት መከራከሪያዎች አይደሉም፣ ሃይማኖት አይደሉም ተባለ። አንተ ገድላቱ ድርሳናቱ ሃይማኖት አይደሉም ተባለ። እኔ እናንተ ስናግን ምን ነበረ? ኢየሱስ ግን የለየለት ጌታ ነው።
ይበቃል ጋዲ ወይስ ልድገመው?
አዎ አብይ፣ አይ በቂ ነው ያነሳቸውን እናመሰግናለን። Thank you። መጽሐፍ ቅዱስ ላይ አንድ ቦታ ኢየሱስ የለየለት ጌታ ነው የሚል terminology የተጠቀመ ሰው የምታውቁት አለ? እንደው እኔ አንዳንዴ by the way ጥንቃቄ ይፈልጋል ከጌታችን ጋር የምናደርገው ንግግር። ኢየሱስ የለየለት ጌታ ነው ምን ማለት ነው? ምን ማለት ነው የለየለት ጌታ እንዴ? እንደው ምን አይነት ነገር እኮ by the way ለዛ ነው ቤተክርስቲያን ጾም አታብዙ፣ እንዲህ ዝም ብላችሁ ጥሬ ስጋ ባናት ባናቱ ባናት ባናቱ ስትበሉ ሊፈነዳ እንደደረሰ ፓራሹት የሆኑና ሰዎች ከዛ ማሰብ ያቆማል ጭንቅላታቸው። Okay፣ ለዛ ነው ቤተክርስቲያን ክርስቶስ ጌታ ነው፣ በቃ መጽሐፍ ቅዱስ የሚያስተምረው እሱ ነው፣ የለየለት ጌታ ነው። እንደዚህ አይነት አገላለጽ የለም። ይሄ ዝም ብሎ ከመወጣጠር የሚመጣ መንፈስ ነው መንፈሱ ራሱ። ሁለተኛ በጣም ያሳቀኝ ነገር ምን አለ? ፍልሰታ የማያስቀድሱ ሰዎች ናቸው።
ያለየለት ጌታ አለ እያለን ነው። ሌሎች ደግሞ ያለየላቸው ጌታ አሉ እያለን ነው።
ልክ ነሽ እኮ ዶክተር። እንዴ የለየለት ምን ማለት ነው? እኔ እንደዚህ አይነት ንግግሮች በጣም ከባድ ናቸው። እኔ ስለ ጌታ እንደዚህ የምነገሩ ራሱ አንዳንዴ መዳፈር ነው ያመጣል አንዳንዴ። እና እውነትሽን ነው፣ የለየለት ጌታ ካለ ያለየለት ደግሞ አለ። እንግዲህ ገና ያልተወሰነ or ጌትነቱን ያላረጋገጠ እንደማለት ነውና ጥንቃቄ ይፈልጋል እውነት ለማውራት። ሁለተኛ ምን አለ? ፍልሰታን እንኳን የማያስቀድሱ ቁጭ ብሎ live ላይ አለ። እንዴ okay፣ ፍልሰታ ማስቀደስ ትክክል ነው ብሎ ያምናል? በቅዳሴ ያምናል? በጋሻው ሲጀመር okay፣ ፍልሰታ ጾሙ ትክክለኛ ጾም ነው ብሎ ያምናል? ብዙ ጥያቄ እናነሳለን ከዚህ ንግግሩ ራሱ። ቅዳሴ የሚባል ነገር ያምናል? አያምንም፣ አይቀበልም። ፍልሰታ ጾሟ ራሱ ትክክለኛ ጾም ናት ብሎ ያምናል? አያምንም። Okay፣ ስለዚህ በፍልሰታ የማያስቀድሱ ብሎ ቁጭ ብሎ እንደው የሚሰሙትም ሰዎች ጥያቄ የሚጠይቁም አይደለም። ምን ለምን እንዲያልክ ለምን እንዲያልክ ብሎ የሚጠይቅም አካል ስለሌለው ፍልሰታ የማያስቀድሱ ይላል። Okay፣ እሱ አሁን ለፍልሰታ ጾም ተቆርቋሪ ሆኖ ነው። እኔ እኮ እንደው አንዳንዴ አፋችን ላይ ስለመጣ ብቻ እንዲሁ ዝም ተብሎ ወሬ ማውራት መልካም አይደለም። እና ለፍልሰታ ጾም አሁን በጋሻው ተቆርቋሪ ሆኖ፣ ለፍልሰታ ጾምማ ቢያንስ ተቆርቋሪ ቢሆን ትንሽ ኪሎም ቀነስ ያደርግ ነበር። Okay፣ ይሄ የሚያሳየው ምንድነው? በጋሻው ራሱ ቲክቶክ account ይዞ ቁጭ ብሎ ምን ተባልኩ ምን እየተባለ ነው የሚለውን ነገር የሚከታተል ሰው እንደሆነ ነውና ትክክለኛው የቤተክርስቲያን ትምህርት እየተገለጠ ሲመጣ ሰዎች ይጨንቃቸዋል። By the way ማስተዋል ያለባችሁ እሱ ነው። ይጨንቃቸዋል፣ ይጨንቃቸዋል። ቀደም እንደተናገረው መጀመሪያ ላይ መግቢያ ላይ ምን አለ? Maybe እዚህ ጋር ያሉ ወንድሞች እህቶችም አሉና በኋላ ሀሳብ ይጨምሩበታል። ወልድ ያለው ሕይወት አለው። ይሄ ሁሌ ቅዳሴ ላይ የሚነገር ነው። By the way okay፣ ወልድ ያለው የዘላለም ሕይወት አለው የሚለው የቤተክርስቲያናችን መሰረት ነው እኮ በቃ ወልድ ያለው የዘላለም ሕይወት አለው። ይሄ እምነታችን ነው። በዚህ ነበር ማቃት ቤተክርስቲያኒቷን አለና በኋላ ላይ ግን መቆጣጠሪያ የሌለው አጥር ምናምን። እስቲ በበጋሻው እድሜ የተጨመረ የምታውቁት ገድል ወይም ድርሳን አለ? እስቲ comment ላይ ያሳውቁኝ። አሁን ዝም ብላ ቤተክርስቲያኒቷ ተቀመጠች ሲል ምን ማለት ነው? በጋሻው እያየ ብዙ ነገሮች ተጨምረዋል ማለት ነው አይደል? ከንግግሩ የምንረዳው እርሱ በነበረበት ሰዓት ላይ ብዙ ነገሮች ቤተክርስቲያን ውስጥ ትምህርት ተጨምረዋል ማለት ነው። እንደዛ ከሆነ አለ ወይ በጋሻው በነበረበት ሰዓት ላይ የተጨመረ ትምህርት አለ ቤተክርስቲያን ውስጥ? ገድላትንም ድርሳናትንም ሌሎችንም መጽሐፍቶችን አዋልድ መጽሐፍቶችን እናንሳና በጋሻው በነበረበት ሰዓት ላይ okay፣ እስቲ በጋሻው በነበረበት ቤተክርስቲያን አገልጋይ በነበረበት ሰዓት ላይ እስቲ እነዚህ መጽሐፍቶች እንደው እንጨምራቸው ተብሎ የተጨመረ ነገር አለ? የለም። Okay፣ የለም፣ የተጨመረ ነገር የለም። እና እንዲሁ ዝም ብለን maybe የበጋሻው አጃግሬዎችም ልትኖሩ ትችላላችሁና አፋችን ላይ የመጣው ነገር እንዲሁ ዝም ብሎ ማውራት መልካም አይደለም። ሌላ የቤተክርስቲያን እምነቷ ምንም የተቀየረ ነገር የለም። ሃይማኖት የምንለው ሁሌም እንናገራለን። Okay፣ ሃይማኖት የምንለው ቅድስት አርሴማ፣ አንድ የሚያስቅ ነገር ልንገራችሁ guys። እንደው አሁን አዎ ገድለ አርሴማ አለ የሚል ነገር አየውና እንዴ የጴንጤዎችን ጥያቄ እስቲ ትንሽ ላስቃችሁ። እንደው ቅድስት አርሴማን እስቲ መጽሐፍ ቅዱስ ላይ ያሳዩን ይላሉ ጴንጤዎች። እንዴ እነዚህ ሰዎች መረዳታቸውን ከየት ነው የሚያመጡት? ቆይ ከሱቅ ነው የሚገዙት እንዴ? ቅድስት አርሴማን መጽሐፍ ቅዱስ ላይ ያሳየኝ ማለት ቅድስት አርሴማ ማን እንደሆነች ራሱ ሰው አያውቅም እኮ by the way ትልቁ ችግር እዚህ ጋር ነው። ቅድስት አርሴማን መጽሐፍ ቅዱስ ላይ ያሳየኝ ካለ ሰው መጽሐፍ ቅዱስ የሐዋርያት ሥራ ድረስ እንደተጻፈ መቼ ተጽፎ እንዳለቀ ምንም መረጃውም idea ውም የለም። ሁሉም ቅዱሳን የሚባሉት መጽሐፍ ቅዱስ ላይ መጠቀስ አለባቸው የሚል አይነት mindset፣ ይሄ ደግሞ በጣም corrupted የሆነ mindset ነው። ለምን ቅድስት አርሴማ almost after 200 years ነው። Okay፣ ሶስተኛ ክፍለ ዘመን ላይ የነበረች ቅድስት እናት ናት።
Saint ሂሪፕሲም ትባላለች እንደምታውቁት። ለምሳሌ በአርመን ቤተክርስቲያን ውስጥ በጣም venerate የምትደረግ ናት። ከእርሷ ጋር ደግሞ ያው ሰማዕትነት የተቀበሉ ሌሎች ደናግላኖች ነበሩ ከቅድስት አርሴማ ጋር እና በጣም በጣም venerated ናት። እና ቅድስት አርሴማ የነበረችው የዛሬ 1700 1800 ዓመት ነው። ቤተክርስቲያን ስንል ቤተክርስቲያን ውስጥ ቅድስት አርሴማ በጋሻው በነበረበት ሰዓት ላይ አይደለም አርሴማ የመጣችው። Okay፣ ቅድስት አርሴማ በጋሻው በነበረበት ሰዓት አይደለም ቤተክርስቲያን ውስጥ የመጣችው። Okay፣ ስለዚህ ነገሮችን የምናወራቸው ነገሮች ማመዛዘን ይፈልጋል። ሁለተኛ ይሄ አጥር ዝም ብሎ መቆጣጠር የሌለው ነገር ማንም ሰው እንደፈለገ የሚጨምረው የሚለው ነገር ይሄ የራሱ ከኪስ ውስጥ አውጥቶ ያመጣው ወሬ ነው። ግን ቢንዬ ጥሩ comment ነው። ማርቲን ሉተር መጽሐፍ ቅዱስ ላይ ካለ አሳዩን። ይሄ ጥሩ expression ወድጄዋለሁ። እና ሃይማኖት ምንድን ነው ነው አሁን ጥያቄው። Okay፣ ሃይማኖት ምንድን ነው? Okay፣ መጽሐፍ ቅዱስ ለምሳሌ ገድላትና ድርሳናት ቤተክርስቲያን ይሄ by the way አሁን ምንድነው ጠጅ ቤት ያለ ሲኖዶስ አለ፣ ቲክቶክ ላይ ያለ ሲኖዶስ አለ? የለም። ሲጀምር ጠጅ ቤትም ሲኖዶስ የለም፣ ቲክቶክ ላይም ሲኖዶስ የለም። ሲኖዶስ የሚለውንም ቃል በጋሻው ስለማያውቅ የቃሉንም ትርጓሜ ሲኖድ ማለት ራሱ ምን ማለት እንደሆነ፣ okay፣ የጳጳሳት ስብስብ መሆን አለበት። ሲጀምር ጳጳሳት የተሰበሰቡበት ነው ሲኖድ ተብሎ የሚጠራው ራሱ። ጠጅ ቤት ሲኖዶስ አለ ምን? እስቲ ጠቁመን፣ የትኛው ጠጅ ቤት? Maybe ጠጅ ቤቶቹን ልታውቃቸው ትችላለህ። ጠቁመን እስቲ። Maybe ቲክቶክ ላይም ሲኖዶስ እንዲህ የሚባል ነገር የቲክቶክ ሲኖዶስም የጠጅ ቤት የሚባል ነገር የለም። ሲኖድ ያለው በቤተክርስቲያን የቤተክርስቲያኒቷ ላይኛው መስተዳደር አለ። በቃ ሲኖድ የሚባለው እሱ ነው። Okay፣ ጳጳሳት በሌሉበት ቦታ ሲኖዶስ ተብሎ ሊነገር አይችልም። ብፁዓን ሊቃነ ጳጳሳት በሌሉበት ቦታ እና ጠጅ ቤት አሁን በቃ እንዲሁ ነው። By the way ቤተክርስቲያን ጥላቻ ያለባቸው ሰዎች ወይ እውቀት የላቸው ወይ ምን የላቸው፣ ጠጅ ቤት ያለ ሲኖዶስ ይላል እንዴ። እና ሃይማኖት ምንድን ነው? ለምንድን ነው ገድላትና ድርሳናት መከራከሪያ አይደሉም ብለን የምንናገረው? በቃ ሁሌ እኮ ምሳሌ እንሰጣለን፣ እንናገራለን። ሰው የሚሰማ ሰው እኮ በቃ ቤተክርስቲያን ውስጥ already የሆነ ጥላቻ ጭንቅላታቸው ላይ ስላስቀመጡ፣ okay፣ ጥላቻ ጭንቅላታቸው ላይ ስላስቀመጡ ከዛ ጥላቻ መውጣት ስላቃታቸው ነው። እኔ አንድ ፕሮቴስታንትንም ሆነ አንድ ሙስሊምንም ሳዋራ ለምሳሌ አንድ ገድል ጠቅሼ የአባታችን የአቡነ ተክለ ሃይማኖትን ገድል ይዤ አይደለም ሰውን ክርስቲያን የምናደርገው guys። Okay፣ ለምሳሌ አንድ ፕሮቴስታንት ከኔ ጋር እያወራሽ በገድለ ተክለ ሃይማኖት ይቅርታ ስልክ እየገባብኝ ነው መሀል ላይ። እሺ ይቅርታ፣ መሀል ላይ ስልክ እየገባብኝ ስለሆነ ነው። ለምሳሌ ከአንድ ፕሮቴስታንት ጋር እያወራሁ እኔ ገድለ ተክለ ሃይማኖትን ይዤ ያን ለምሳሌ ኧረ በጋሽ ነው የሚደውለው ደስ ይላል። ለምሳሌ ገድለ ተክለ ሃይማኖትን ይዤ አንድን ፕሮቴስታንት ይዤ ክርስቲያን አላደርገውም። Okay፣ ለምን? ክርስቲያን ለመባል ሰው okay ወደ ህብረቱ ለመጨመር በመሰረታዊ ደረጃ አምስቱ አዕማደ ምስጢራትን ማመን አለበት፣ መማር አለበት። በቃ ሃይማኖት የሚባሉት እነሱ ናቸው። የሚያድነው እምነት የሚባለው እዛ ላይ ያለን እምነት ነው። Okay፣ ለዛ ነው by the way መከራከሪያ አይደሉም ሲባል ሰው መጀመሪያ የቤተክርስቲያን መሰረቷን ምሰሶዋን እነሱ ነገሮች ሳያምን ወደ ገድላትና ድርሳናት አይኬድም። እንዴ አሁን በጋሻው የሆነ አዲስ ነገር የተፈጠረ መስሎት okay ሊቃውንቱን ጥሯቸው፣ ምኖቹን ጥሯቸው። እንዴ እነ ዲያቆን ያረጋል አበጋዝ፣ እነ ሊቀ ሊቃውንት ስምዐኮነ ብዙ ሊቃውንቶች መጥቀስ እንችላለን። እነሱ ሊቃውንት አይደሉም እንዴ? በአንተ ሊቃውንት የሚባሉት እነማን ናቸው? Okay፣ እነ ያረጋል አበጋዝ፣ እነ ሊቀ ሊቃውንት ስምዐኮነ፣ እነ የኔታ ገብረመድህን ብዙ መምህራን መጥቀስ ይቻላል። ገድላት የሃይማኖት መከራከሪያ አይደሉም እያሉ በስርዓት የሚያስተምሩ ብዙ መምህራን መጥቀስ ይቻላል። ቤተክርስቲያንም እምነቷ እንደዛ ነው። Okay፣ ስለዚህ በጋሻው የሆነ አዲስ discovery ያደረገ ይመስል አዲስ መሻሻል ነው። አንድ step መሄድ ነው። By the way አንድ step ሄደናል ተሻሽለናል የሚሉ ሰዎች ምንም ያልሄዱ ሰዎች ናቸው በ character ደረጃ። Okay፣ በ character ደረጃ ምንም ሄደው የማያውቁ ሰዎች፣ ምንም ተንቀሳቅሶ የማያውቁ ሰዎች ናቸው። ይሄ ልናስተውል ይገባል። ስለዚህ በጋሻው ስላለ አይደለም አንድ step የተካሄደው። ይሄ የቤተክርስቲያን እምነት ነው። ሁሌም የምንናገረው ነገር አለ። እንደው እግዚአብሔር አምላክ ይቅር ይበለንና maybe ተሳስተንም ከሆነ በጋሻው ሲጀመር theologian አልነበረም። Okay፣ በጋሻው የነበረው ምንድነው? ድምፅ ነበረው። የሆነ ጎርነን ያለ ድምፅ ነበረው። ከዛ በኋላ የሆነ የመስበክ ጸጋ ነበረው እንጂ ከዛ ባለፈ በጋሻው theologian አልነበረም። Theologian አልነበረም። Okay፣ ስለዚህ theologian አልነበረም ማለት ነው የቤተክርስቲያኒቷን መሰረታዊ እቺ ኩላዊቷን ቤተክርስቲያን የ local ኧን church ትክክለኛ ትምህርት ራሱን ጠንቅቆ ያውቃል የሚል እምነት ቢኖረው ኖሮ ሲጀመር ከቤተክርስቲያን አይወጣም ነበር። Okay፣ ድምፅ ነው በቃ ጎርነን ያለ ድምፅ አለ፣ በስመ አብ የሚል መዝሙር ላይ በቃ በዛው ቢቀጥል ያዋጣው ነበር። እና የስብከት ጸጋ ነበረው። That's it፣ በቃ አለቀ። Okay፣ እንጂ theologian አልነበረም። ስለዚህ የቤተክርስቲያንን ትምህርት ሃይማኖት የሚባለው ነገር ለዛ ነው። በቃ የትኛውም ሰው ወደ ቤተክርስቲያን ሲመጣ ሲጨመር ማመን ያለበት መሰረታዊ ነገሮች የሚባሉት መሰረቶቹን ካመነ በኋላ ነው። በኋላ ላይ ገድላትና ድርሳናት ህይወቱ ላይ ሰው እየተሻሻለ አባቶችን፣ ቅዱሳን አባቶችን፣ ቅዱሳን እናቶቻችንን እየተመለከተ በህይወትና በክርስትና እንዲያድግ እነዛን ነገሮች ያነባል። Okay፣ ያነባል። እንዴ አሁን እኮ ገድላትና ድርሳናት እዚህ ሀገር ብቻ የተጀመሩ የሚመስላቸው ሰዎች አሉ። Okay፣ ሁሌም እንደምንናገረው infallible ናቸው የሚል እምነት የላትም ቤተክርስቲያን። Infallible የሆነው መጽሐፍ መጽሐፍ ቅዱስ ነው። Okay፣ ገድላትና ድርሳናት infallible ናቸው ወይ ደግሞ ስህተት አይገኝባቸውም የሚል እምነት ቤተክርስቲያን ውስጥ የለም እንደዚህ አይነት እምነት። እንዴ ገድል እኮ ጠቁሙን ሲሉን እኮ እኛ ምን አልናቸው? ገድለ አባ እንጦንስን አንብቡ፣ Life of Saint Anthony ን አንብቡ። ጸሐፊው ማን ነው ከተባለ ቅዱስ አትናቴዎስ። የዛሬ 1700 ዓመት፣ 1800 ዓመት የቅዱሳን አባቶቻችን ተጋድሎ በነ ቅዱስ አትናቴዎስ ይጻፍ ነበረ። አሁን እኮ ከእውቀት ማነስ የተነሳ ነው ሰው እየተቸገረ ያለው። Okay፣ ስለዚህ ሃይማኖት የሚባለውን ነገር መለየት፣ ሃይማኖት የሚያድን የተባለው ሃይማኖት ሚስጥረ ስላሴ አለ፣ ሚስጥረ ስጋዊ አለ፣ ሚስጥረ ቅዱስ ቁርባን አለ፣ ሚስጥረ ጥምቀት አለ፣ ሚስጥረ ትንሣኤ ሙታን አለ። ሰው በእነዚህ ነገሮች ሲያምን ነው okay ወደ ክርስቲያኖች ህብረት ሊጨመር የሚችለው። ከዛ ነገረ ቤተክርስቲያን ውስጥ ደግሞ የሚነሱ ነገረ ቅዱሳን አሉ፣ የተለያዩ ትምህርቶች አሉ። መጀመሪያ ግን በዋናነት እነዚህ መሰረቶች ነው ሰው የሚያምነው። Okay፣ ስለዚህ ይሄ ማደበላለቅ ቲክቶክ ላይ ያለ ሲኖዶስ፣ ጠጅ ቤት ያለ ሲኖዶስ ብትል ባትል ማንም አይሰማም። ማንም ማንንም አይሰማም። ቲክቶክ ላይም ሲኖዶስ የለም፣ ጠጅ ቤትም ሲኖዶስ የለም። በብፁዕ አባታችን ብፁዕ ቅዱስ አቡነ ማትያስ የሚመራ ሲኖድ አለ። በቃ እሱ ነው የምንቀበለው፣ አሜን ብለን የምንቀበለው። ሌላ ሲኖዶስም የለንም። By the way ቤተክርስቲያን ባህሪዋ እንደዛ ስለሆነ እና የማጣጣል አይነት ነገርና እንደዛ ነው። Maybe ለወንድሞች እድል ልስጥና እኔ ቢሮም ስለ ሆንኩኝ maybe የምትሰሙ ወንድሞችና እህቶች ግን እዚህ ቲክቶክ ላይ የሚደረገው አገልግሎትና እንቅስቃሴ ምን ያህል ያው መፍጨርጨር መፍጨርጨር በሚለው እንቅስቃሴ ባንለው መፍጨርጨር በለውና ምን ያህል ሰዎችን እያስጨነቀና influence እያደረገ እንደሆነ መቼስ እያስተዋላችሁ ነው። በጋሻው እንግዲህ ቁጭ ብሎ የሆኑ ክርስቲያኖች እንግዲህ አላውቅም ማን ሊሆን እንደሚችል፣ ግን ፍልሰታ ላይ ቅዳሴ ሳይሄዱ ቁጭ ብሎ live ሲገባ አይቶ ተበሳጭቶ ትች እነዚህ ሰዎች እንደው ፍልሰታ ሳያስቀድሱ ቁጭ ብለው ስለ ቤተክርስቲያን ያስተምራሉ ብሎ በጋሻው ሲቆጭ guys imagine። እንዴ ለፍልሰታ ተቆርቋሪ ሆኖ መጣ በጋሻው ጭራሽ።
እኔ የምለው ጋዲ በጣም ይቅርታ ግን በመሀል ከገባው
ቀጥይ ቀጥይ።
ከዚህ ቀደም የተሳሳተ ትምህርት ያው ያለበትም የተሳሳተ ነው፣ ግን የተሳሳተ ንግግር ተናግሮ ነበር በክርስቶስ ኢየሱስ በስላሴ ላይ። እና even ይቅርታ ሲጠይቅ የነበረው እኮ ድጋሚ ይቅርታ ሲጠይቅ እያነበበ ነበረ። ድጋሚ እንዳልሳሳት በሚል ስጋት እያነበበ ነበረ ይቅርታ የጠየቀውና ያንን ስህተቱን ያረመው እኮ የቲክቶክ social media ላይ ያለው ምዕመን ነው። ማለት ሲኖዶስ ያለው ስህተት ነው፣ ግን የእኛ ልጆች ናቸው እንደውም በመጀመሪያ ስህተቱን ያረሙት። በነገራችን ላይ ስህተት የሆነ ትምህርት ነው ብለው በራሱ ስህተቱን የተናገሩት የእኛ ልጆች ናቸው። ከዛ በኋላ ነው በተደጋጋሚ ቪዲዮ መስራት የጀመሩት ራሱ ማለት ነው። ድጋሚ ይቅርታ ሲጠይቅ እንኳን የሆነ እየተንቀጠቀጠ ወረቀት እያነበበ ነበረ እና የቲክቶክ ምናምን ሲል ሊያመሰግን ነው የሚገባው። ምክንያቱም ስህተቱን ያረሙት እዚህ ቲክቶክ ላይ የሚሰሩ ወጣቶች ስለሆኑ ማለት ነው። የቁጭት ነው እየተናገረ ያለው። እኔ በነገራችን ላይ በጋሻውን እኔ እናንተ እንትን ልትሉ ትችላላችሁ። የምር ቤተክርስቲያን ውስጥ ሆኖ እኔ አላቀውም። በእኔ እድሜ ይኑር አይኑር አላቅም፣ ግን አላቀውም በጋሻው በጋሻው የሚል ስሙን ስሰማ እንጂ አሁን ላይ ምንም እኔ መጥቶልኝም አያውቅም። በጣም ብዙ እነ ትዝታው ሳሙኤል ምናምን አውቃቸዋለሁ እነሱን። ይህ ግለሰብ ግን እኔ ቤተክርስቲያን ውስጥ አለ ነበር፣ ግን አገልግሎቱን ራሱን ይሄ እንትን ብየውም አላውቅም እና ስህተቱን የሚያረመው በእነዚህ በቲክቶክ ላይ በሚሰሩ ወጣቶች ነው። ሊያመሰግን ነበር የሚገባው። ያው እንግዲህ ውለታችሁ አመድ አፋሽ ሆኗል። በቃ ያደረጋችሁት ነገር ምስጋና እንትን አላለላችሁም። ለማንኛውም ግን የንዴት ነው እየተናገረ ያለው። በጣም ተናዷል።
ምክንያቱም አንደኛ social media ተጠቃሚ ነው፣ ቲክቶክ ተጠቃሚ ነው፣ እየተከታተላችሁ ነው ማለት ነው። በጣም እየተከታተላችሁ እንደሆነ ማወቅ አለባችሁ። ሁለተኛ ነገር ደግሞ ምን ያህል ተጽዕኖ እንደተፈጠረበት በጣም ተናዷል። ሲኖዶስ ምን እንደሆነ እንኳን ያልተረዳ ሰው ነው። ምክንያቱም የቲክቶክ ሲኖዶስ የመጠጥ ቤት ሲኖዶስ ብሎ ሲናገር አንደኛ ቤተክርስቲያን ውስጥም ሆኖ ስለ ሲኖዶስ በራሱ ያልተረዳ ግለሰብ ነው። ይሄ ሲቀጥል ሲጨመሩ ሲጨመሩ ሲል እሱ ቤተክርስቲያን ውስጥ ከሆነ በፊት ቤተክርስቲያን ውስጥ ሆኖ ሲጨመር ለምንድን ነው ያልተቃወመው? ወይስ እሱ ጨምሮ የሄደው ነገር አለ? እሱ ካለ ምናልባት መፈተሽ አለብን። አዲስ ነገር ከተፈጠረ ማለት ነው። አዲስ ነገር ተጨምሮ ካለ ግን እሱ ባለበትም አሁንም በፊትም ወደፊትም ሊኖር አይችልም። አዲስ ትምህርት ያለ የነበረ ነው ቤተክርስቲያን የምታስተምረው። ገድላት ድርሳናት፣ ገድላት ድርሳናት ከበፊትም እኛ የሃይማኖት doctrine ናቸው ብለን አናምንም። እሱ እያለም ወደፊትም እና የቁጭት እንደሆነ በደንብ የምትረዱት አነጋገሩ ራሱ በጣም ተናዷል፣ emotional ሆኗል። እና በርቱ ለማለት ያህል ነው። ጋዲ thank you።
አዎ ልክ ነሽ ማማይ። እንትን ነው አሁን ትልቁ ችግር ምን መሰላችሁ? ሁሌም የምንናገረው ነገር አለ። ሁሌም የምንናገረው ነገር ሰዎች like ከቤተክርስቲያን የሚወጡ ሰዎች ገድላትና ድርሳናትን መሸሸጊያ ያደርጉና፣ okay፣ መሸሸጊያ ያደርጉና ሁሉንም ያያቸው እስቲ like ቤተክርስቲያን ውስጥ አገልጋይ ነበር የሚሉ፣ የሆነ ነገር ነበር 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 የሚሉ ሰዎችን look at them፣ በጋሻውንም ጨምሮ። ልክ ከቤተክርስቲያን ሲወጡ ግን መሰረታዊ የቤተክርስቲያን ትምህርቶችን በሙሉ አፋልሰው ነው የሚወጡት። አፋልሰው in a sense ሙሉ ለሙሉ ትምህርቱን ይጥሉታል። Okay፣ አሁን ማማይ እንዳለችው በጋሻው ያን ሁሉ ዘመን እንግዲህ ሰባኪ ተብሎ የቅድስት ስላሴን ትምህርት እንኳን ሲያስተምር የ Only Jesus ን ምንፍቅና ነው like ሲያጠጣቸው የነበረው ራሱ። ይህን መሰረታዊ የሚባል ትምህርት በሰንበት ትምህርት ቤት ደረጃ የሚሰጥን ትምህርት እንኳን በስርዓት understand ያላረገ ሰው አሁን ቁጭ ብሎ እንደዚህ አይነት ትችት የማቅረብ ብቃቱ ሞራሉም የለውም። ሁለተኛ ሁሉንም ስታዩዋቸው ገድላትና ድርሳናት ላይ የሆነ ችግር አለ፣ የሆነ ስህተት አለ የሚል አይነት argument ያነሱና ይሄ በፊት የሚሰከሰው ሳክስ አለ አይደል? ኢየሱስ አልተሰበከ ምናምን፣ እሱ እንኳን ቀርቷል። አሁን እንደማያዋጣቸው ገብቷቸዋል። እንደዛ ይሉና ልክ ከቤተክርስቲያን ከወጡ በኋላ ምንድን ነው የሚያደርጉት? ጥምቀት አያድንም፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም። ይህንን ትምህርት አሚን ብሎ ይቀበላሉ። ከዛ ከሌሎች ትምህርቶች ጋር ነገረ ቅዱሳን ላይ ቢኬድ፣ ሚስጥራት ላይ ቢኬድ፣ ነገረ ክርስቶስ ላይ ብትሄዱ ሁሌም እንደምንናገረው የፕሮቴስታንቶች most of Protestants ነገረ ክርስቶስ ላይ ሚስጥረ ስጋዊ ላይ የንስጥሮስን ትምህርት ነው፣ 2% ትምህርት ነው by the way የሚያምኑት ብዙዎቹ። ስታወሯቸው ምናምን ነገር እንደዚህ ድንግል ማርያም just ሰውን ነው የወለደችው የሚል አይነት እምነት አሁን ቲክቶክ ላይ ስንት ሰው የሚያስተጋባው ነው። እና ከቤተክርስቲያን ወጥተው ይህንን ትምህርት ነው የሚቀበሉት ብዙዎቹ። ስለዚህ መጀመሪያም ገድላትና ድርሳናት የሚሉት ምንድነው? መደበቂያ ነበረ ማለት ነው። Okay፣ ምንፍቅናቸውን የበለጠ ሰግስጎ ሰርስሮ ለማስገባት መደበቂያ ነበሩ እንጂ ያ issue ሆኖባቸው አልነበረ መጀመሪያም። እና እንደው እኔ የሚያሳዝነኝ እሱ ነው። እውነተኛ ከሆነው ከቤተክርስቲያን ትምህርት ሰዎች ይወጣሉ። ሲወጡም ደግሞ እንደው አቡነ ሽኖዳ አንድ ንግግር አላቸው። አንድ መጽሐፋቸው ላይ ምን ብለው ጽፈው ነበረ? Like የመናፍቃንን ባህሪ በሚናገሩበት እንትን ያን የግብጽ ቤተክርስቲያንን by the way እንደዚህ አይነት አቡነ ብፁዕ ወቅዱስ አቡነ ሽኖዳ በነበሩበት ሰዓት ላይ በረከታቸው ይደረብንና እንደዚህ አይነት ነገር ነበረ። ምን ይላሉ መናፍቃን? ያኔ ኮፕቲክ ቤተክርስቲያን ላይ ራሱ እንደዚህ ታድሶ እንቅስቃሴ ለማድረግ የሞከሩ ማለት ነው። እነሱ እንኳን ባጭሩ አስቀርተውታል። ግን ምን አሉ? ምን ብለው ይከሱናል አሉ መናፍቃን። አቡነ ሽኖዳ ምን አሉ? ምን ብለው ይከሱናል? ሁሌ ስለ ቅድስት ስላሴ ነው የምታስተምሩት፣ ሁሌ ስለ ስላሴ ነው የምታስተምሩት፣ ስለ ኢየሱስ መቼ ነው የምታስተምሩት ይሉናል። Okay፣ ከዛ ይሄንን ደግሞ እንቀበልና የምር ትክክለኛ compliment አለ አይደል? ትክክለኛ opinion መስሎን እንቀበልና አቡነ ሽኖዳ by the way ቃል በቃል ነው የሚሉት። እንደዛ ይሉንና ከዛ በኋላ እኛ ደግሞ እስቲ በቃ እውነትም ሊሆን ይችላል ምናምን ነገር ብለን okay ነገረ ክርስቶስ ላይ ያጠነጠነ እንትን ስንል መልሶ ምን ያደርጋሉ? ሚስጥረ ስላሴ ትምህርታችን ላይ ምንፍቅና ሲከቱ እንመለከታለን። Okay፣ ስለዚህ ምንድነው የሆነ ትምህርት ለሆነ ትምህርት የተጨነቁ ይመስሉና ልክ ያ ትምህርት እንዲህ አልሆነም፣ እንዲህ አልሆነም፣ እንዲህ አልሆነም ይባላል። ልክ ያንን ትምህርት ደግሞ ቤተክርስቲያን እስቲ በደንብ address ላድርገው ላስፋፋው ብላ ስትናገር ደግሞ ሌላኛው ትምህርት ላይ ምንፍቅና ለማስገባት ይሞከራል። እና እኔ ያሳዝኑኛል። አሁን ተሐድሶዎች እንደው የዘመኑ ተሐድሶች ደግሞ ወይ ከእውቀት ነፃም ናቸው ወይ እውቀት የላቸው ወይ ምን የላቸው። እንደው ወደ መጨረሻው ዘመን ስንሄድ ምንፍቅናው እየከበደ ይሄዳል ነበር እኛ የምንጠብቀው፣ ግን ምንፍቅናው እያነሰ መጣ መሰለኝ ነው በዘመናት ውስጥ። እስቲ ቀጥሉ። ለማንኛውም ሀሳብ ስጡበት። ክርስቶፎርስ እንኳን ደህና መጣ።
እሺ፣ እኔ ሀሳብ
ዶክተር ቀጥሉ።
እንኳን ደህና ቆያችሁኝ ጋድዬ፣ ሁላችሁንም ሰላም ብያለሁ። ዶክተር ይቀጥሉ እንግዲህ ከገቡ ዘንድ።
ስራ እንዳይገባብኝ ብዬ ነው ሀሳቤን ሳልሰጥ ይቅርታ ክርስቶፎር፣ እርሶ እያሉ ማውራቴ። ቅድም ያው ቪዲዮን ሲጀምር ምንድን ነው ያለው? ወልድ ያለው የዘላለም ሕይወት አለው ነው የሚለው መጽሐፉ ሲገለጥ። አሁን ግን ተጨመረ አለና ምን እንደተጨመረ መጽሐፉ ላይ ቢነግረን ጥሩ ነው። ሌላው አሁን ወደ ጥንቱ መመለስ ጭንቅ ሆኗል ያለውን አረፍተ ነገር ካስተዋላችሁት ወደ ጥንቱ መመለስ ጭንቅ የሆነው ለእኛ ነው ለእነሱ ነው? ለምን የኛ የሃይማኖት ትምህርታችን ከጥንት ጀምሮ የመጣ ስለሆነ አዲስ የተጨመረ የሃይማኖት ትምህርት የለንም። ገድላት ሃይማኖት አይደሉም፣ ጥሩ ለውጥ ነው አለ። እኔ ግን በጣም ነው የገረመኝ። ማለት ገድላት ሃይማኖት ነበሩ ለሱ ማለት ነው ኦርቶዶክስ እያለ እንደዛ እየተረዳ ከነበረ የራሱን ድክመት ነው የሚያሳየው እንጂ ቤተ ክርስቲያን ሃይማኖቷን በግልጽ አብራርታ የጻፈችባቸው ብዙ መጽሐፍት አሉ፣ የዶግማ መጽሐፍት እና ሰንበት ትምህርት ቤት እንኳን ሕፃናት ክፍል የሃይማኖት ትምህርት የሃይማኖት መሰረት የሚለውን ጸሎት ይጸልዩታል እኮ። ይሄ በጣም ነው የራሱን እንትን ነው የሚያሳየው። እና ስለ ቅዱሳን ጋድሊ ጋዲ ያነሳው ላይ አርሴማን መጽሐፍ ቅዱስ ላይ ያሳዩን ይላሉ ብዙዎች። እና ያ discussion የሚያበቃው ምን ላይ ነው? ከመጽሐፍ ቅዱስ በኋላ ሰው ቅዱስ መሆን አይችልም ወይ የሚለው ጋር ስትመጣ እዛ ጋር ነው የሚያቆሙት ብዙዎቹ። ለምን መጽሐፍ ቅዱስ ላይ ብዙ ቅዱሳን አሉ። ነገር ግን ከዛ በኋላ ደግሞ ስማቸው መጽሐፍ ቅዱስ ላይ የሌለ በተለያየ ዘመን መጽሐፍ ቅዱስ ተጽፎ ካለቀ በኋላ የመጡ ቅዱሳን ደግሞ አሉ። ለምን እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ በተባለው መሰረት ቅዱስ እየሆነ ይሄዳል ሰው በየዘመናቱ። So ከመጽሐፍ ቅዱስ በኋላ ቅድስና አቁሟል ወይ ብለህ ስትጠይቃቸው እዛ ጋር ያቆማሉ። ብዙ ጊዜ እኔ በ comment እመላለሳለሁ ከነሱ ጋር እና okay መጽሐፍ ቅዱስ ከተጻፈ በኋላ ቅድስና አለቀ ማለት ነው፣ ቅዱስ መሆን አይቻልም እላቸዋለሁ። ከዛ በኋላ መልስ የላቸውም ብዙዎቹ። እችን ሀሳብ ነው ያለኝ። ክርስቶፎርዬ ቀጥሉ። ቦታ ሚዝ ከሆነ ልውረድልህ ጋድዬ።
ችግር የለውም ዶክተር፣ እናመሰግናለን። ሁኝና maybe እስቲ ተጨማሪ ሀሳብ መስጠት የሚፈልጉ ወንድሞች ካሉ እንትን ሰው ወረደ ራሱ by default። Maybe ክርስቶፈር ሰምተኳል አይደል ቪዲዮን?
ቪዲዮውን አልሰማሁትም፣ ግን አንድ ሀሳብ ልስጥና ምናልባት ወይ ደግመህ ታሳየዋለህ።
በቃ አብዬ maybe ክርስቶፈርስ የተወሰነ ነገር ይናገርና አላቅም ስራ ቦታ ትሁኚ ቤት ትሁኚ I'm not sure፣ ግን ቪዲዮ ማሳየት የምችይ ከሆነ
Free ነኝ ጋዲ፣ ችግር የለውም።
በቃ አሳውቅሻለሁ። በቃ ክርስቶፈርስ ሀሳብ ይስጥና ቀጥል። ክርስቶፈርስ ዮሐዴ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም አደራችሁ። እንዴት ዋላችሁ? ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እሺ በድጋሚ ሁላችሁንም ሰላም ብያለሁ። እንደምን አላችሁ? እንደምን ሰነበታችሁ? ለድምፄ ይቅርታ፣ ያው ትንሽ ጉንፋን ነገር ያዛርጎኝ ነው እና ከበግ የሚጠበቅ ነው። ያው የበግ ሀሳብ ይቀጥላል። እንደው ምንም የተለየ ነገር አንጠብቅም። በእውነት ባለፈው እንደዛ አይነት የተበላሸ ሀሳብ የሰጠ ሰው በነገረ እግዚአብሔር ላይ አሁን ምንም ነገር አንጠብቅም እና ቅዳሴው ሲያልቅበት ቀረርቶ ጨመረበት እንደሚባለው ሰነፍ ቀዳሽ የመናፍቃንም አካሄድ ልክ እንደዛ ነው። ምንም ነገር ሲጠፋባቸው መጥተው ቤተክርስቲያን ነው የሚናከሱትና እግዚአብሔር ልብ ይስጣቸው ከማለት ውጭ ሌላ ምንም ልንላቸው አንችልም። ቲክቶክን በተመለከተ ግን ለምንድን ነው ወደ ቲክቶክ የሚያነጣጥሩት ከተባለ ቅድም ማማ የአንዱን part አንስተዋለች፣ ስራ እየተሰራ ስለሆነ ነው። እኔ ትናንት ያጋጠመኝን አንድ ምስክርነት ልንገራችሁ። ከሰሞኑ ትንሽ አመም አድርጎኝ እንደው አልጋም ይዣለሁ ማለት ጋደም ብዬ ምናምን ነው እንደዚህ የምታዘበው ካየሁ የማየው እና ትናንትና ቲክቶክ ላይ እንዳጋጣሚ ስገባ በውስጥ ተጽፎልኝ መልእክት አገኘው እና ያ መልእክት ምን ይላል? እኔ ጴንጤ ነኝ፣ አንዲት ፕሮቴስታንት እህት አለች እና ወደ ፓስተሬ ለወስዳት ነበር እምቢ አለችኝ። የምትፈልገው እናንተን ነው፣ እባካችሁ አግኟት። ተመልከት እንግዲህ አሁን ፕሮቴስታንት እህት ወንድሞች እነሱ እንኳን ባይመጡ ከእነሱ ወደ እኛም እየላኩ ነው፣ እያገናኙን ነው። በነገራችን ላይ እንደዚህ አይነት ስራ ነው እየተሰራ ያለው እና እኔ በጣም ማለት የሆነ የማየውን ነገር ለማመን የሆነ አቃተኝ፣ ከበደኝ። ማለት እንዴት አንድ ፕሮቴስታንት ሰው ወደ እኛ እንዴት ሊልክ ይችላል የሚለው በጣም በጣም እንትን ሆነብኝ እና እሺ ስልክ ቶሎ አልኩኝና የሚገርማችሁ ወዲያውኑ ነው ስልክ ተቀብዬ የደወልኩት። ከዛ ያቺ እህት ስትነግረኝ እሱም ራሱ በቅርብ መምጣት ይፈልጋል፣ እንደው አንቺ ቅደሚ ብሎ ነው እንጂ እሱም ይመጣል አለችኝ። እና እንዲህ ነው በነገራችን ላይ እየሆነ ያለው። ይሄ በጣም ውሸት ከመሰላችሁ ሳስታችኋል። በቅርብ እህታችን ይዣት እመጣለሁ። ወንድማችንን still ስልክ አስቀምጥልኝ ብየዋለሁ። ይመጣል እሱም በእርግጠኝነት። እና እንዲህ ነው እየሆነ ያለው። በጣም ጥሩ ስራ የተሰራ ነው። ብዙዎች ነገ ዛሬ እያሉ ነው እንጂ እንዲያውም ያ ወንድም ምን አለኝ አለችኝ፣ guest ብዙ ጊዜ ልኬ አውቃለሁ፣ ግን አያስገቡኝም እንጂ ገብቼ ራሱ አንዳንድ ነገሮችን ጠይቄ ምስክርነትን መስጠት እፈልግ ነበረ አለኝ አለች። እና ብዙ ታሪክ አለው በእርግጥ የልጅቷ፣ የእሱም እንደዛው። እዚህ እኮ እኛ ጋር እኮ ያለው ኢየሱስ እኮ ሌላ ኢየሱስ ነው ሁሉ ብሎ እንዲያውም ሰብኳታል። የሚገርማችሁ ምክንያቱም ያ ወንድም እዚህ ቁጭ ብሎ ትምህርት ይሰማል። እና ከስር ተረት ተረት የምትሉ ወይ ውሸት የምትሉ ሰዎች ያው እኔን ስለማታውቁኝ ወይም ኦርቶዶክሳውያን ስለማታውቁ እናንተ እዛ ያላችሁ ሰዎች ስለምትዋሹ እንደናንተ ስለምንመስላችሁ ስለሆነ አንፈርድባችሁም። እኔ ለጌታ ብዬ የምዋሸው ውሸት ምንም ነገር የለም እግዚአብሔር በሚያውቀው። ስለዚህ እንደዛ ነው እየሆነ ያለው። በነገራችን ላይ በጣም ብዙ ትውልድ እየዳነ እየተረፈ ነው ያለው። ጋድዬ በጣም ቀላል እንዳይመስላችሁ እዚህ ጋር እየተገለገለ ያለው። እና ይችን እህትም ስጠይቃት ወደ ውጭ ከወጣች ትንሽ ቆየች፣ አንድ ዓመት ከምናምን። ከዛ በፊትም ወደ ውጭ ወጥታ ነበረ። ባለቤቷ ሳይቀር አገልጋይ ነው፣ ግን ብዙ ነገር አድርጓታል። አሁን እሱን መናገር አልፈልግም። እንደዛ ቢሆንም ከወጣች በኋላ totally ከእነሱ ጋር ያለውን ነገር አቁማ ለማየት እየሞከረች ያለችው እኛ ጋር የሚሰጠውን ትምህርት ነው። አኬን እከታተለዋለሁ ብላኛለች ስም ጠርታ። ከዛ ውጭ ሌሎች ኦርቶዶክሳውያን የሚከፈቱ ቤቶችም ቁጭ ብዬ ነው የምከታተለዋለች እና ግን ለማግኘት እናንተን ይከብደኝ ነበር አለች። Then ማን ይዟት መጣ? ፕሮቴስታንት ወንድሟ ከኔ ጋር አገናኛት ማለት ነው። እና እሱም ደግሞ መምጣት ይፈልጋል። So እንዲህ ነው ትውልዱ እየተረፈ ያለው፣ እንዲህ ነው ትውልዱ እየዳነ ያለው። ስለዚህ እዚህ ጋር ያለውን አካል አሁን እንደ በጋሻው ያሉ ሰዎች ካላጣጣሉት ምልህ ማን እንትን ሊለው ይችላል? ከደገፉንማ ያው ከባድ ነው የሚሆነው። እና ምልላችሁ ፈልጌ ነው፣ ፕሮቴስታንት በጣም በምንናቅ በእኛ በተናናሾች ይሄ አከርካሪውን ነው የሚባለው ተመቷል። እግዚአብሔር በሚያውቀው ትውልዱ ማህበራዊ ሚዲያ ላይ ስለሆነ ያለው አሁን ብዙ ትውልድ ነቅቷል። አሁን ገድላትና ድርሳናት ላይ ሄዶ መሸጎጥ አይቻልም። እንዴ ገድላትና ድርሳናት እኮ በነገራችን ላይ የትኛውም ጉባኤ ቤት ብትሄዱ ማስረጃ ጥቀስ ተብሎ አንድ ሰው ማስረጃ ይዞ ሲመጣ ከገድልና ከድርሳን ሁሉ ይዞ ከመጣ ሊሳቅበት ሁሉ ይችላል። ይቅርታ ለንግግሬ፣ ግን ይሄ ሀቅ ነው። ምክንያቱም ለሃይማኖት ወይም ለአስተምሮ መሰረትነት ገድልና ድርሳን አይጠቀስም። እርስ በራሳችን እንኳን ነው የምላችሁ፣ አይደለም ከመናፍቅ ጋር በሚደረግ ክርክር ውይይት ማለት ነው። የሆነ ነገር ላይ አግኝቸው እንደዚህ ይላል፣ ስለዚህ እንደዚህ ነው ተብሎ አይባልም። ይሄ በጣም አላዋቂ ነው የሚሆነው። ከዛ እንደው የሆነ የአስተምሮ ምንጭ ተደርገው አይደለም የሚወሰዱት። ነገር ግን ህይወታችንን ደግሞ የምንቀይርባቸው፣ የምናነባቸው፣ እንደ ቅዱሳኑ የምንሆንባቸው፣ የምንባረክባቸው ግን ደግሞ መጽሐፍት ናቸው። አለቀ። ስለዚህ በሚጠቅመን መንገድ የምንጠቀማቸው ናቸው እና ይህንን ያልተረዳ ሰው ሄዶ መሸጎጥ ቢፈልግም ነገር ግን እንደማይችል እዚህ ማህበራዊ ሚዲያ ላይ በደንብ የተሰራ ይመስለኛል። ይሄው ትውልድ እያመለጠ እየዳነ ነው፣ እግዚአብሔር ይመስገን። እና ብዙዎች ደግሞ ያልነገሩን አሉ። በነገራችን ላይ እኔም ይዣቸው ያልመጣኋቸው አሉ። የሆነ ጊዜ እንዲያውም ስናገር ሰምታችሁ ከነበረ እስከ 20 የሚደርሱ ፕሮቴስታንት ወንድሞች እጄ ላይ ነበሩ። እግዚአብሔር በሚያውቀው ከሙስሊም ከእስልምናም እንደዛ ነበሩ፣ አንድ 10 ምናምን የሚሆኑ። ነገር ግን ያው እንደዚህ በቲክቶክ አይጠቀሙም ወይም ደግሞ መምጣትም አይፈልጉም። እኔም ደግሞ አላስጨንቅም እንደዚህ ወይ ኑና ምስክርነት ስጡ ምናምን አለም ከእነሱ ካልመጣ ማለት ነው። ብዙዎቹ አሁን ከስር ሊከታተሉን ይችላሉ። ከ8 ዓመት የእስልምና እንትን የመጡ አሉ፣ ከ normal እንትን የመጡ አሉ፣ ከፕሮቴስታንትም እንደዛ። አሁን ይቺ እህት ራሱ እናቷን የንስሐ አባቷን እምቢ ብላ ሄዳ ከ7 ዓመታት በኋላ ነው እንግዲህ የተመለሰችው። እና ይዟት የመጣው ማነው? ቅድም እንደነገርኳችሁ እንዳልደግመው ፕሮቴስታንት ወንድም ነው እንግዲህ ከኔ ጋር ያገናኛት ማለት ነው። እና ይህ ሁሉ ነው እየሆነ ያለው። እግዚአብሔር ስራውን እየሰራ ነው በታናናሾቹ ላይ አድሮ። ስለዛ ሰዎች ተነስተው የሆነ ነገር ቢሉ ምንም እንዳይገርማችሁ እንዳይደንቃችሁ ስራችንን እንቀጥላለን ነው። እና እግዚአብሔር ይስጥልኝ ጋድዬ።
እሺ መምህር ክርስቶፎሮስ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ልክ ነህ። ሁሌም እንደምንናገረው it's not about the numbers፣ የቁጥር ጉዳይ አይደለም። እኛ every time አሁን መምህርም እንዳሉት every time አንዲት ነፍስ በመጣች ቁጥር ሀሴት እናደርጋለን። የቁጥር ጉዳይ አይደለም። 10ም ነፍስ በየቦታው በሺዎች የሚቆጠሩ ደግሞ የሚጠመቁትንም እኛ የምናየው የምንሰማውም ነገር አለ። እሱ ችግር የለውም። ግን ቁጥር አይደለም issue ዋችን። አሁንም እንናገራለን፣ ቁጥር አይደለም። በ5 ቀን፣ በ6 ቀን ውስጥ፣ በአንድ ሳምንት ውስጥ፣ በ2 ሳምንት ውስጥ፣ በ3 ሳምንት ውስጥ አንዲት ነፍስ ተመለሰች ከተባለ እኛ ሀሴት እናደርጋለን። Okay, it's not about ቁጥር አይደለም እና ወጥቶም post የማድረግ ነገር አይደለም። ዋናው ምንድን ነው? ቁጥር ቢሆን ኖሮ issue እግዚአብሔር ቁጥር አይደለም ጉዳዩ።
Okay፣ የኖህና የቤተሰቦቹን ታሪክ መመልከት በቂ ነው። ዓለምን ሲያጠፋ እግዚአብሔር ስንት ሰዎችን እንዳዳነ ቁጥር አይደለም። ወደ ሕይወት የሚወስደው መንገድ እጅግ የጠበበ የሚያገኙትም ጥቂቶች ናቸውና ብሎ ጌታ ማቴዎስ 7 ላይ ተናግሯል። የሚያገኙት ምኖች ናቸው? እጅግ ጥቂቶች። ስለዚህ የቁጥር ብዛት የእንትን ብዛት ምናምን አይደለም። እኛ ከዛ አንጻር አይደለም ነገሮች የምንመለከተው። ግን ምንድነው ወደ ህብረቱ ሰዎች ሲጨመሩ every time ሀሴት እናደርጋለን። አንድም ይሁን ሁለትም ይሁን ምን እኮ ቅርብ ጊዜ ራሱ እኮ ዮሐዴ ትዝ ይላል። በአንድ ምሽት ስንት ነው አራት ነፍስን የሰማ ነው ላይ ቅርብ ጊዜ ራሱ።
ያ በጣም ከአራት በላይ ነበረ። ኧረ ቦታ ሰዓት እንትን ብሎብን ብዙ ምስክርነት አለን።
እንደውም አንተሽ የሆነ እንትን ራሱ አንድ የአንዲት እህት የሆነ የጻፈችውን ረዥም ምስክርነት ልኮላል። አንተ ልኮልኝ ነበረ፣ maybe አላነበብኩትም። አሁን አውጥቶ ለማሳየትም አይመችም እና maybe በኋላ ላይ እሱም የሚመጣ ከሆነ እንደዚህ አይነት ነገር እናቀርባለን። ለማንኛውም አብይ የምትችይ ከሆነ በትልቁ ላድርግሽና አሁን ለገቡ ወንድሞችም ስላሉ ቪዲዮን እኔና ናትዬ ሀሳብ ትሰጣለህ። ከዛ ቀጥሎ ደግሞ የዋዲ ሀሳብ ትሰጡበታላችሁ። አብይ ቀጥይ።
ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እያለን በምናገለግልበት ጊዜ እንግዲህ እኔ ሳድግ በነበረበት ዘመን ሁሉ ትዝ የሚለኝ ለእኔ ብቻ ይሁን ለሌላውም ይሁን አላውቅም እንጂ ጎልቶ የሚታየኝ ይሄ ቃል ነው። ራሱ ወንጌሉ ሲገለጥ ወልድ ያለው ሕይወት አለው። በዘመነ ርዝማኔ እንደው አጥር የሌለው ቤት ሆነ መሰለኝ። ሁሉ እየገባ የራሱን የሆነ ነገር ሲጨምር ዝም ሲባል፣ ሁሉ የራሱን ነገር ሲጨምር ዝም ሲባል፣ ሁሉ የራሱን ነገር ሲጨምር ዝም ሲባል፣ ያ ቤተ ክርስቲያኒቱ አጉልታ የምታሰማው ድምፅ እየተሸፈነ በሌሎች ድምፆች እየተሞላ ስለሱ የሚነገረው ስለሱ የሚሰበከው እየቀነሰ ሌሎች ነገሮች እየተጨመሩ እየተጨመሩ አይገርምም? ዛሬ ላይ ጭንቅ ሆኗል። እነዛን ነገሮች አስቀርቶ የጥንቱን ለመመለስ ስቃይ ሆነ። ምክንያቱም too late፣ በጣም ረፈደ። አሁን እኮ ማህበረሰቡ ህዝቡ ዝም ብሎ በትርክት በስማ በለው የመጡት ነገሮች ሃይማኖት ሆነው ማን ነው ይሄን የሚቀይረው? ማን ነው ይሄን የሚለውጠው ማለት ጀምሯል። ሸሚዙን እየሰበሰበ። ስለዚህ ዋናው አካል የምላችሁ ቤተክርስቲያኗን የሚመራው ሲኖዶሱ ማለቴ ነው። ሲኖዶሱም ስላችሁ 4 ኪሎ ያለው ሲኖዶስ ህዝባዊ ሲኖዶስ ስላለ ነው። በየጠጅ ቤቱ ያለ፣ በየቲክቶኩ ላይ ያለ፣ ማን እንዳመጣው የማይታወቅ አለ። ደግሞ ፍልሰታን እንኳን የማያስቀድሱ ቁጭ ብለው እዛው ላይ ናቸው። እነዚህ ናቸው ህግ የሚያወጡት። ቤተ ክርስቲያኗ እንዲያታስተምርም ይልሃል። ቅቤ አንጣሪዋ እያለች ጎመን ቀንጣሿን ምች መታት ይባላል። በእውነት ባልቴቷ እኮ ነው ተነሳ። በጭራሽ ቤተ ክርስቲያኗ እንደዚህ አትልም። እስኪ ሊቃውንቱ ይምጧ፣ የሚመለከታቸው ይምጡ። አሁን ትውልዱ የእግዚአብሔርን ቃል እያጠና እየነቃ መጣ። በቃ እነዚህን አንቀበልም አለ። አንቀበልም ሲል እነዚህ እኮ የሃይማኖት መከራከሪያ አይደሉም። አንድ step ጥሩ ነው። የሃይማኖት መከራከሪያዎች አይደሉም፣ ሃይማኖት አይደሉም ተባለ። አንተ ገድላቱ ድርሳናቱ ሃይማኖት አይደሉም ተባለ። እኔ እናንተ ስናግን ምን ነበረ? ኢየሱስ ግን የለየለት ጌታ ነው።
ጋዲ በጣም ይቅርታ አድርግ፣
ምን ነው?
አልቆ ነው ግን በጋሻው ምን ሊሰራ ጠጅ ቤት ሄደ? ሁለተኛ ነገር ደግሞ እኔ በአገልግሎት አውቀዋለሁ። I mean አብረን በአንድ መድረክ አገልግለናል፣ እግዚአብሔር በሚያውቀው ከአስራ ምናምን ዓመት በፊት። እና በእግዚአብሔር ፊት እውነት የምነግርህ ነገር ምንድን ነው ጋዲ፣ ጉባኤ አሳጥራችሁ የዛን ያስታውሳለሁ ጨዋታ ነበረ። ብቻ እነሱ የሚደግፉት ክለብ ጨዋታ ነበር፣ እግዚአብሔር በሚያውቀው ማለት ነው። እና ጉባኤ አሳጥራችሁ አታስረዝመው ወንጌሉን ኳስ እንዳያመልጣቸው ማለት ነው። የዛኔ ቼልሲ በጣም ታዋቂ ምናምን ነበሩ፣ እንዳሁኑ ሳይሆን ማለት ነው። በእግዚአብሔር ፊት ነው የምነግርህ። እና ጉባኤ አሳጥረው ለጨዋታ ብለው ሲሄዱ አውቃለሁ። እና ሲጀመር እሱ ቴዎሎጂም ከዛ ከቤተክርስቲያን ከቴዎሎጂም አምልጦ የወጣ ሰው ነው። እና እኔ personally ም በማውቀው ደረጃ ስለማውቀው ነው፣ ባልናገር ደስ ይለኛል። ግን I mean የሚናገረው ውሸት የሚለው ነገር እሱ ያልነበረበትን፣ I mean በሌለበት ቦታ ላም ባልዋለችበት ኩበት ለቀማ ነው የእሱ ነገር ማለት ነው። እና ትንሽ ግርም ስላለኝ እና ጠጅ ቤት ምን ሊሰራ ሄደ እሱ? ሁለተኛ ነገር ባልቴቶች ጋርስ ምን ይሰራል? ምን ያደርግ ነበር እሱ ከባልቴቶች ጋር? በጣም ገርሞኛል በጣም። እና ስለ ጾም ያወራል እሱ። ስለ ጾም ሊያወራ በእውነት ድፍረቱም የለውም። ምክንያቱም ጾሞ ስለማያውቅ እኔ ስለማውቀው ገርሞኝ ነው ትንሽ።
እሺ አብይ እናመሰግናለን። ይሄ ጥሩ መረጃ ነው፣ ጥሩ መረጃ ነው። ለኳስ ብሎ ወንጌል ይጠር
ይሄ ጉዳይ ግን serious ነው። By the way እኛ የምንሰማ ነበር ጋዲ እንደዚህ አይነት ነገር እንዳለ። እኔ ያኔ እንግዲህ almost አይተኸኛል፣ እድሜ ምናምን አቻ ብንሆን ነው ብዙ ወይ ትንሽ ጥቂት በልጠህ ነው እና ግን እሰማ ነበር። የሚገርምህ መረጃው ነበረኝ። እንደዚህ ኳስ ምናምን ሲሆን ቶሎ ነው የሚለቁት። ነገር ግን ቅዳሴ ምናምን ሲሆን ደግሞ ሊያሳድሩ ይችላሉ። እንዲህ አይነት ልማድ አላቸው።
አሁን ምን ሆነ አሁን እንግዲህ
ጋዲ።
ወይ ና
እዛ በማዕከል በኩል በደቡብ ማዕከል እነሱ ለአገልግሎት ሲሄዱ እንዲሁ ዝም ብለው ይከታተሏቸው ነበረ። ያኔ እንዲሁ በተሐድሶ መጠርጠር ከጀመሩ ጀምሮ ማለት ነው። እና ያው አባይም እንዳለችው በጣም አደገኛ ነገር ነበር ሲያደርጉ የነበረው። ያው የኛ የቤተክርስቲያን ትምህርታችን ከንጽህናም ጭምር ነው። አንድ ሰው መምህር እስከሆነ ድረስ የንጽህና ሕይወትም ይጠይቃልና ህይወታቸውም ጥሩ አልነበረም even ማለት ነው። አሁን የቤተክርስቲያን አዳር አገልግሎት ይሄዱና ትምህርቱ ካለቀ በኋላ እንኳን ለደቂቃ ቤተ መቅደሱን እንኳን ገብተው አይተውት አያውቁም። ወጥተው ሆቴል ለሆቴል ስፓ ለስፓ እንዲህ ሲዞሩ ነው የሚከርሙት። እና ይሄ ሰውዬውን ተነስቶ እንደዚህ አይነት ቴዎሎጂ ነገሮች ሲያወራ ትንሽ funny ያደርጋል በጣም፣ ህይወቱም አልነበረውም ማለት ነው።
ምንድን ነው ይሄና ልክ ነው። አሁን እንዳልኩ ነው። እኔ አሁን like እኛም focus የምናደርገው ምንድን ነው ይሄ አለ አይደለ? አሁን ቅድም እንደተባለው መጽሐፉ ምን ይላል? ለምሳሌ አሁን እንደዚህ አገልጋይ ሆነው እንዳልከው እዚህ ቦታ እዛ ቦታ ይዞራሉ፣ ስፓ ለስፓ ሆቴል ለሆቴል ምናምን ነገር። አሁን በጋሻው ያኔ አገልጋይ በነበረበት ሰዓት ላይ ለምን እነዚህ ነገሮችን ያደርጋል? እዛ ውስጥ አንገባም። የምግባር ችግር የምግባር ጉድለት ምናምን ነበረበት ምናምን of course እሱ ይታወቃል። እዛ ነገር ውስጥ ግን አንገባም። ለምን? ያው ሰው ስጋ እንደመሆኑ ድካም ሊኖርበት ይችላል። እዛ ውስጥ detail አንገባም። ግን አሁን እንደተባለው ለወንጌል ተቆርቋሪ ነን የሚሉ ሰዎች፣ ያኔ ኢየሱስ የሚለውን ስም እንዳንጠራ ተከለከለ እንዲሆነን የሚሉ ሰዎች ግን ያንን ስም ከመጥራትና ያንን ስም ጠርቶ ትምህርት ከማስተማር ያንን ስም ጠርቶ ሰውን ከማነጽ ይልቅ ኳስ ነበር ቅድሚያ የሚሰጠውና ይሄ በጣም የሚያሳዝን ነገር ነውና አብዬ ለቪዲዮ እናመሰግናለን። Maybe ቀጣይ ለወንድሞች እድል ሰጣለሁና maybe ግን ቀደም እንዳልኩት ቀደም እንደተናገርኩት እንደው ታች የምትከታተሉ ጴንጤዎችም፣ ጴንጤ ያልኩኝ ፕሮቴስታንት በአጠቃላይ እንደዛ ኢየሱስ ክርስቶስ የለየለት ጌታ ነው የሚል አገላለጽ ከመጽሐፍ ቅዱስም ሆነ ከአባቶች ትምህርት ብታሳዩ ደስ ይለናል። እውነት እንደው ኢየሱስ ክርስቶስ የለየለት ጌታ ነው ምንድን ነው አሁን ምን ማለት ነው ራሱ? እንደው ጌታ ይቅር ይበለውና የለየለት ጌታ ነው። አሁን ለምሳሌ በአገላለጽ ደረጃ እንደምታውቁት ዮሐዴ እንዲህ ይባላል አይደል? ለምሳሌ እንትና የሚባል ሰው የለየለት እብድ ነው ይባላል አይደል?
በደንብ አዎ። ለሰው የለየለት እብድ፣ የለየለት ለእብደት ነው ራሱ። እኔ የለየለት ጎበዝ ነው ራሱ ሲባል እኔ ሰምቼ አላውቅም። እብድ ነው፣ የለየለት ሰካራም ነው ምናምን ሊባል ይችላል። የለየለት ቃሚ ነው ምናምን ይባላል። የለየለት ጎበዝ ነው ራሱ ሲባል I don't know ሰምቼ ራሱ አላውቅም።
እና በቃ ሀሳቡንም already እሺ። እና እስቲ እዚህ ሀሳብ ላይም በቃ ዮሐዴ አንተ እንትን በለና ናቲም ቀይ ያበራበት ስለሆነ ናቲ ይቀጥላል ካንተ በኋላ። ዮሐዴ ይቀጥል። በቃ ይሄ ለየለት አሁን የተነሳው ሀሳብ ላይ አንዳንድ ሀሳብ reflect አድርግ። የተነሱ ነገሮች ላይ ያወራቸው ነገሮች ላይ ቅድም ያነሳናቸው ሀሳቦች አሉ። Of course እና አንቀበልም የሚል ትውልድ ተፈጥሯል፣ እንዲህ አንልም የሚል ትውልድ ተፈጥሯል እያለም ሲያወራ ነበርና ያው ሰምተዋልና ቪዲዮን የተወሰነ ሀሳብ reflect አድርግ። ከዛ ናቲ ይቀጥላል። ቀጥል ዮሐዴ።
እኔ ደንቆሮ የሰማለት ያብዳል የሚለው ከፕሮቴስታንት በስተቀር ለማን ብዙ ጊዜ ሲገልጽ ሰምቼው አላውቅምና ይሄ ወንድማችን ለስሙ ክርስቲያን ለዛውም ሰባኪ ነበርኩ ይላል፣ ግን ኦርቶዶክስን እንደማያውቃት ዝም ብሎ የምር አሁን ስታነሱት የነበረው ህይወትን matter ስለሚያደርግ እውነት ለመናገር okay፣ እዚህ ሆኖ ሰምቶ አያውቅም። በቃ እሱ ለሃይማኖት መከራከሪያ ብሎ ነበር የሚያስበው ማለት ነው። ለስሙ ግን ይሰብካል። አይገርም? በጣም የሚያሳዝን እኮ ነው። ከሱ በስንት ዓመታት እሱ ሳይፈጠር ሁላ የተነሱ አባቶቻችን የተናገሩት okay፣ የተከራከሩበት እውነት ይሄ ወንድማችን አሁን ገና ነው የሰማው። በሚያሳዝን ሁኔታ አሁን ፕሮቴስታንቶች ይሄ እውቀታቸው ራሱ አላዋቂነታቸው የሚገለጠው ራሱ ብዙ ጊዜ እዚህ ሲወጡ ነው እና ጸጋውም ስለሚርቃቸው አላዋቂነታቸው በስፋት ይገለጻል። ሆኖም ቀረ ያው ቤተክርስቲያን ስለምትሸፍን ነው፣ ነውርን ገመናን ሸፍና ስለምትይዝ። በፕሮቴስታንቶች ግን እንደዚህ የለም። በአደባባይ ነው የምትሰጠው። አላዋቂነትም እዛው ነው የሚገለጠው እና ለዛ ነው በመጀመሪያ ወልድ ያለው ህይወት አለው by the way የት እንደሰማው ራሱ አያውቅም። የት እንደሰማው አያውቅም። ይህንን በነገራችን ላይ ሁልጊዜ ወይም ቅዳሴ አስቀድሶ ስለማያውቅ ሊሆን ይችላል። በነገራችን ሁልጊዜ ወንጌል ከተነበበ በኋላ አሁንም ቅዳሴ ሰዓታችን አለ። የትም አልተቀየረም፣ የትም አልተሸፈነም። ቅዳሴ በምንም ሊሸፈን አይችልም። በምንም ሊሸፈን አይችልም። ወንጌል ሁልጊዜ በተነበበ ጊዜ አዎ ወልድ ያለው ህይወት አለው ትላለች። አሁንም በምንም ሊሸፈን ስለማይችል ወንጌሉ ማለት ነው። ቅዳሴው የዛሬ 1000 ምናምን፣ የዛሬ 1500፣ የዛሬ ዓመት የነበረው ቅዳሴ አሁንም አለ። ያው እሱም ምን ይላል? Okay፣ ልጁ ያለው ህይወት አለው ትላለች ቤተክርስቲያናችን። ቅዳሴው የልጁ okay ስለ ክርስቶስ ስጋና ደም ስለሆነ ስለዛ ይነገራል። ምንም የሚሸፈን ምንም የሚገባበት ገድል ድርሳን የለም እዛ። እዚህ ወንድማችን መጻሕፍቶቹ እንኳን የት እንደሚነበቡ የት እንደሰማው እንኳን አያውቅም። So እባክህ ይኸው ምግባረ ብልሹነት በአደባባይ ባታወጣ ጥሩ ነው። አንድ ሁለት ማስረጃዎች ላሳያችሁ። ገድላት፣ ድርሳናት ለሃይማኖት መከራከሪያ የሚጠቅስ ራሱ እንኳን አረማዊ ያላመነ አሕዛብ ይቅርና okay ክርስቲያን የሚሉ ራሱ ሲጠቅሱ በቤተ ክርስቲያናችን ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ በአባ ጎርጎርዮስ እንግዲህ በስንት እኛ ራሱ ሳንወለድ ማለት ነው እንግዲህ ወደ 1982 አካባቢ ነው ያረፉት አባታችን፣ በረከታቸው ይደርብን። እሳቸው የጻፉት መጽሐፍ የኢትዮጵያ የቤተ ክርስቲያን ታሪክ እንግዲህ ገጽ ስንት መሰላችሁ? ገጽ 68 ላይ እንዲህ ይላል። Okay፣ እንዲህ ይላል። ስለ ሶስት ልደት በተነሳው ክርክር ምን ብለው ጠቀሱ ይባላል? ያው አባዬ አባዬ አራዳ መምህር የእሷ ልደት በዘር በሩካቤ የእርሱ ዘር ምን አገናኛቸው ብለው መለሱና በዚህ okay ጊዜ በአደባባይ ያለው ሁሉ ሳቀ። Okay፣ ክርክር ገጥሞ ማለት ነው። Okay፣ ክርክር ገጥሞ ነው ስለ ክርስቶስ አምላክነት ያው ከካቶሊክ የመጡ አንዳንድ ሰዎችና በካቶሊክ ትምህርት የተወሰዱ አንዳንድ ክርስቲያን ነን የሚሉ በአፄ ዮሐንስ ጊዜ ክርክር ገጥመው ነበር እና በመጻሕፍት እየገለጹ የኛ የቀኑ አባቶች ሲረቷቸው እስቲ እናንተ ሶስት ልደት እያላችሁ ነው አሉ ንጉሱ መጨረሻ ላይ። አፄ ዮሐንስም ነገር እንዳላማረ አዩትና ተጠየቁ። ቀርቶ ወልድ ሶስት ልደት የሚል ደረቅ ንባብ አምጣ አሏቸው ማለት ነው። ስለዚህ እስቲ ወልድ ራሱ ሶስት ልደት አለው የሚል ደረቅ ንባብ አምጣ። አለቃ ስነ ጊዮርጊስም በደብረ ብርሃን ተአምረ ማርያም ተጽፏል አሉ። በደብረ ብርሃን ተአምረ ማርያም ተጽፏል አሉ። ከምታስተምረው በደንብ አስተውሉ።
ከምታስተምረው ከአራቱ ጉባኤ አጣህና ስለ ሃይማኖት ተአምረ ማርያምን ትጠቅሳለህን ቢሏቸው ከጉባኤው መጽሐፍስ የለም አሉ ይላል። አያችሁ፣ ይሄ ማለት እንግዲህ እኛ ሳንፈጠር ሳንወለድ የተጻፈ መጽሐፍ ነው የአባታችን። እንደው ከአራቱ ጉባኤያት ለሃይማኖት መከራከሪያ ማስረጃ ስታጣ ተአምረ ማርያም ትጠቅሳለህ? ልክ እንደ በጋሻ ማለት ቢሏቸው ከጉባኤ መጽሐፍስ የለም አሉ። በዚህ ጊዜ ንጉሥ ምኒልክ ነገሩ ይደርና እንመካከርበት አሉ ይላል። ስለዚህ ይሄንን በተአምረ ማርያም ራሱ ማስረጃ አድርገ መጥቀስ ይሄ ነው እንዴት ማፈሪያ እንደሆነ በዚህ ትረዳለህ። ይሄ ብቻ አይደለም። በነገራችን ላይ ይሄ ስንት አልኳችሁ? በ1982 አባታችን okay፣ ከዛ በፊት የተጻፈ መጽሐፍ ነው። እንደው ይድነቃችሁና በአፄ ኃይለ ሥላሴ አባታችን ብርሃኑ አድማስ ጀንበሬ፣ okay፣ እሳቸው ደግሞ ድንቅ እንዲህ የዕቅበተ እምነት ላይ በደንብ የሰሩ አባት ናቸው። እሳቸው መድሎተ አሚን ላይ እንዲህ ብለው ጽፈው ነበር። ወረ በለው መድሎተ አሚን ያ እንዴ አሁን እሺ፣ መድሎተ አሚን ገጽ 30፣ okay፣ ቆይ ይህችን ላጥፋ reflect እንዳይል። መድሎተ አሚን ይሄ ደግሞ በ19 I think 54 አካባቢ የነበሩ አባት ናቸውና እዚህ ጋር ስለዛ በተመሳሳይ መልኩ ማለት ነው ምን ብለው ጽፈዋል? አንድ ባህሪ ማለትና ሁለት ባህሪ ማለት ዓላማው ሃይማኖት ነው። ይሄ ሃይማኖት ነው። ለሃይማኖት ነገር ወይም ደግሞ ለሃይማኖታዊ ለሆነ ነገር ከቅዱሳት ከአስራው መጻሕፍትና ከምን ከቅዱሳት አስራው መጻሕፍት ማለት መጽሐፍ ቅዱስ ማለት ነው። ከቅዱሳት አስራው መጻሕፍትና አስራው መጻሕፍትን በሰፊው ተርጉመው አብራርተው ከሚያስረዱ ከመጻሕፍተ ሊቃውንት በቀር ማንኛውም ጽሑፍ ሊያስረዳ አይችልም። አራት ነጥብ። ያው በጋሻው የሰማህ ዕለት ታብዳለህ፣ ፕሮቴስታንቶችም የሰማችሁ ዕለት ታብዳላችሁ። ይህ እኛ ሳንፈጠር የተጻፉ መጻሕፍቶች ናቸው። ለሃይማኖት መከራከሪያ ሆነው ውለው አያውቁም። ከአስራው መጻሕፍት፣ አስራው መጻሕፍት ከተብራሩባቸው ከሊቃውንት መጻሕፍት፣ ከአራቱ ጉባኤያት መጻሕፍት፣ መጻሕፍተ ሊቃውንት፣ መጽሐፈ መነኮሳት፣ okay፣ እነዚህ የሚባሉት ማለት ነው። መጽሐፈ ሊቃውንት፣ መጽሐፈ መነኮሳት። ስለዚህ ከነዛ በቀር ለሃይማኖት ማስረጃ ሊቀርብ ማንኛውም ጽሑፍ አይችልም። Okay፣ ማንኛውም ማስረጃ ሊሆን አይችልም ከነዚህ መጻሕፍት ውጭ ማለት ነው። ስለዚህ አሁን የተረጋገጡና የጸኑ ማስረጃዎች ብለው የጠቀሷቸው መጻሕፍት ሁሉ ያው መጻሕፍቶች ይጠቅሱ ነበረ በዛ ሰዓት ማለት ሁሉ የታሪክ መጻሕፍት ብቻ ናቸው። Okay፣ ገድላት፣ ድርሳናት፣ okay፣ ለታሪክ፣ okay፣ ለህይወት ልንጠቀማቸው እንችላለን፣ ከነሱ ህይወት ለመማር ማለት። አለበለዚያ ለሃይማኖት ማስረጃ ተደርገው በተአምር የሚጠቀሱ መጻሕፍት አይደሉም። እዚህ ከዚህ ልንረዳ የምንችለው ገድላትና ድርሳናት ለሃይማኖት መከራከሪያ አይደሉም ስንል አሁን የመጣ ሳይሆን የምርም የሃይማኖት መሰረቶች ከሆኑ፣ okay፣ ከአስራው መጻሕፍት ከመጽሐፍ ቅዱስ አስራው መጻሕፍት ከተብራሩባቸው ከሊቃውንት መጻሕፍት ውጪ ለሃይማኖት ማስረጃነት ለሃይማኖት መረጃ ተደርገው ሊጠቀሱ ስለማይገባ ስለማይችሉ ከዚህ አንጻር ልናይ ይገባል። ቀጥሎ ወንድሞች።
ቃለ ሕይወት ያሰማልን ዮሐዴ። ያው ቅድም ቪዲዮ ላይም የተናገረው ነገር literally በቃ በአጭሩ ነው እዚሁ ራሱ የፈረሰውና እስቲ አንዴ ዮሐዴ እችን breakdown ሰምታታል? በጋሻው የሚለውን break ስናደርገው
ምን ተባለ?
በግና አሻው። ስለዚህ በግ፣ እስቲ አንዴ comment ላይ በግ ብለን እንጻፍ።
ኧረ ይገርማል።
ወይ መድኃኒዓለም! እስቲ አንዴ በግ ብላችሁ ጻፉ comment ላይ እንደው።
እንደ ደብረ ብርሃን በግ ብለዋል ቀለም።
የደብረ ብርሃን በግ።
ሮምን ያዝ ላም ብላ ትጽፋለች።
ቪዲዮ ግን ብትሰሩበት አሪፍ ይመስለኛል። ጋዲ፣ ቪዲዮ mention አድርጋችሁት አሁን ዮሐድ ያሳየው መረጃ በጣም አሪፍ ነው። Mention አድርጋችሁ በደንብ ቪዲዮ ቢሰራ እና በደንብ share ብናደርገው ለእሱም ለሌሎቹም ሃይማኖት አይደሉም ያልነው አሁን ለሚመስላቸው share ብናደርገው አሪፍ ነው።
Yeah፣ አሁን ያሳየነውን ብቻ ሳይሆን like ዛሬ ያየነውንም ቪዲዮ እስኪ እንደው እግዚአብሔር ቢረዳን ያየነውን ቪዲዮ breakdown እያደረግናል አይደለ? እያንዳንዱ የሚያነሳው ሀሳብ ላይ ለምሳሌ ዮሐዲ በፍልሰታ ጊዜ የማያስቀድሱ በጋሻው የፍልሰታ apologist።
እኔ ለራሳቸው የምር እኔ እንደው እስቲ እውነትን ነው። አንዳንዴ በሰፊ እያንዳንዱ ሲናገራቸው የነበሩ በደንብ እናያቸዋለን።
ስማ፣ comment ላይ ክርስቶስም የእግዚአብሔር በግ ተብሏል። አሁን በጋሻውን defend ለማድረግ ክርስቶስ የእግዚአብሔር በግ ተብሏል። እኔ ነው የጴንጤዎች ነገር በጣም የሚያሳዝን ነውና እስቲ ቀጥሉ። ለማንኛውም
ስለዚህ በግ ነው በጋሻው። አሁን ክርስቶስ ለምን እንደተባ በግ መሆኑ ይሄ የደብረ ብርሃን በግ መሆኑ አምነህበት ከሆነ እኛ እኔ የማይገናኝ ጥቅስ የምትጠቅሱ ሰዎች ከሰይጣን ማትሻሉ ናችሁ እና የማይገናኝ ጥቅስ አትጥቀሱ። ክርስቶስ ለምን እንደዛ እንደተባለ መስዋዕት ስለሚሆን ነው። እኛ በጋሻው መስዋዕት ስለሚሆን ሳይሆን የበግ አስተሳሰብ ስላለው ነው። አስተሳሰቡን ነው በግ ያልነው። እሺ።
እሺ። ለማንኛውም የተነሱ ሀሳቦች ላይ ያው መሀል መሀል ላይም ትንሽ refute ከቅድም ጀምሮ ሲደረግ ነበር። የተወሰነ refute እናድርግ ብለን ነው። ናቲ ቀጥሎ ለአንተ እድል ስጥና ከዛ ለሞኬ እድል እሰጣለሁ። ቀጥል ናትሻ።
እሺ ወንድሜ፣ እኔ actually በአጭሩ ነው የምናገረው። ዮሐድ ቀምቶኛል። ቅድም የሸዋ ጳጳስ የነበሩትን ላነሳ ነበረ። እሳቸውን ቀድሞን ስላነሳው እንግዲህ በደንብ ደግሞ ሲሰራበት አብሬ የምተባበራለሁ። ከዛ መልአከ ብርሃንን አንስቷቸዋል። እንግዲህ የቆዩ ናቸው፣ አባት ናቸው እና እሳቸውም በነበሩበት ጊዜ ብዙ ነገር ተሰርቷል እና ዮሐዴ በደንብ ስለሄደበት ነገር ግን ድምፄ ይሰማል አጋዴ?
ይሰማል፣ ይሰማል ናትሻ።
አዎ፣ እና
ይሰማል ናቲ። ቀይ
ምንድን ነው የእኔ ሀሳብ ገድላት ወይም ተአምራት ወይም እግዚአብሔር በቅዱሳን ሕይወት እና ስራ መከራ እንደው ከ historical background ከቤተክርስቲያን አስተምሮ ቅድም ዮሐዴ ካነሳው እንኳን ሀሳብ እኔ ደግሞ በሌላ even አዲስ ኪዳን 14 መልእክቶቹም ላይ በህይወቱ የተደረጉትን ተአምራት እና ታላላቅ ነገሮችን አንዱም አልጠቀሰም በነገራችን ላይ። ምክንያቱም እያንዳንዱ address ሲደረጉ የነበሩት 14ቱ መልእክታት ለሃይማኖታዊ ጉዳይ ወይም ደግሞ እንደዚህ apologetics ወይም polemics የሚባሉ ለሙግትና ለዕቅበተ እምነት የተጻፉ ስለነበሩ አይታችሁ እንደሆነ ቆሮንቶስ መጽሐፍ ላይ ለምሳሌ ሐዋርያ ቅዱስ ጳውሎስ በእሱ ሕይወት የተደረጉ ገድሎች ታምራቶችን አልጠቀሰም። በሮሜ ላይ አልጠቀሰም። በብዙ መጽሐፍቶች በ14ቱም ብንፈልግ አናገኝም። በመጽሐፍ ቅዱስ ላይ ጳውሎስ ምንድን ነው የሚለው? Dogmatic issue ሲሆን dogmatic ነገር explanation ይናገራል እንጂ በሕይወቱ ስለተደረጉት ተአምራት እንኳን እነ ሉቃስ ነው በሐዋርያት ሥራ መጽሐፍ የጻፉለትና የተናገሩት እንኳን አይደለም። Historically biblically እንኳን ስናየው፣ በመጽሐፍ ቅዱስ እንኳን ስናየው፣ መጽሐፍ ቅዱስ ላይ እንኳን እነ ሐዋርያው ጳውሎስ የጠቀሱት ገድላቸውን አይደለም፣ doctrine የጠቀሱት። ለምሳሌ ከቆሮንቶስ መጽሐፍ ለምሳሌ ሐዋርያው ጳውሎስ እኮ በጨርቁ እንኳን ሰዎች ተፈውሰዋል። በጥላው ሰዎች አንድም እንኳን እነሱ ገድላቸውን አልጠቀሱም። ምንድን ነው የገድል ዓላማ ምንድን ነው? የተገለጠውን ሃይማኖት ማጽናት፣ የተገለጠውን ለህይወት እንዲሆን። ስለ ዕብራውያን መጽሐፍ ብናይ ሐዋርያ ጳውሎስ በገድል አልጠቀሰም። አልተደረገም ማለት ግንም አይደለም። ከምናልባት እልፍ የሚሆኑ ሊጠቀሱ የሚችሉ ነገሮች አሉ። ስለዚህ ሃይማኖታዊ ነገሩን ራሱ ሐዋርያው ቅዱስ ጳውሎስ ብርሃን ዓለም እንኳን እሱ ጠቅሶታልና አንዳንዴ ዝም ብሎ ልብ አድክም ነው። ቅድም የተናገሩት ግን አቶ በጋሻው የተናገሩት ንግግር ላይ ምንድነው ማንሳት የምፈልገው፣ እኛ ልጆች እያለን ሳለን ቤተ ክርስቲያኒቱ ወልድ ያለው ሕይወት ያለው ትል ነበር። በኋላ ነው ቀስ እያለ corrupted የሆነ አይነት ነገር ንግግር መናገር በጣም እኔ እንዴት እንዳሰቡት አላውቅም። እሳቸው ማለትም አቶ በጋሻው ሳይወለዱ በፊት አይደል እንዴ ስለ ሃይማኖት ጉዳይ ትልልቅ ሞጋች የነበሯት ቤተክርስቲያን ነው።
ናትዬ ናትሻ ኔትወርክ በጣም እየተቆራረጠብህ ነው ናትዬ።
ቅድም የተነሱት ዮሐድ የጠቀሳቸው ለምሳሌ መልአከ ብርሃን
ኔትወርክ በጣም እየተቆራረጠብህ ነው ናትሻ፣ አይሰማም።
አድማሱ ጀንበሬ እኮ እሳቸው ሳይወለዱ ራሱ ስለ ክርስትና በጣም የሞገቱ አባት ናቸው። ወይ
ናቲ ይሰማል?
አስተካክል፣ ቀጥሉ። እስከዛ እኔ እቀጥላለሁኝ። እሺ።
እሺ። አይ ከቅድሙ ጀምሮ እየተቆራረጠ ነው፣ ይሻሻላል ብዬ አየሁት አየሁት፣ ግን ምንም ለውጥ የለውም።
እኔ
ለዛ ነው ይቅርታ ናትዬ። እሺ ማክ አለ?
ችግር የለም ቀጥሉ። እሺ።
አለው ጋዲ፣ ደህና ናችሁ? እንዴት አደራችሁ?
እግዚአብሔር ይመስገን። ውጭ ነህ ወይስ ማውራት ትችላለህ?
የሚሰማ ከሆነ ችግር የለውም። አይ ቤት ነው። ይሰማል።
አዎ የሆነች ትንሽ ጫጫታ አለች ከጀርባ።
Okay maybe እንትን የሚያስቸግር ከሆነ እንትን እላለሁ። በቀጣይ ቀጥሉበት። በጣም አለ።
አዎ፣ ትምህርት ቤት ነው መሰለኝ ያለው አይደል? የሆነ ጫጫታ አለ።
እሺ።
ወይ ትንሽ maybe መንቀሳቀስ የምትችል ከሆነ እዮባ እስከዛ የተወሰነ ነገር ይበልና ትቀጥላለህ። Broski።
እሺ፣ እዮባ ቀጥል። መጣ መጥቷል። እዮባ መጣ። ደግሞ የሆነ ጫጫታ ልለኝ ነው እሱ።
Okay እሺ። እዮባ፣ እዮባ።
ወዬ ወዬ broski እንዴት ናችሁ? ሰላም ብያለሁ። ወዬ።
አለሁልህ። ውጭ ነህ እንዴ አንተ? አንተም ከጀርባ የሆነ ድምፅ አለ፣ ሬዲዮ ነገር መሰለኝ።
አዎ ድምፅ አለ። አዎ፣ ቀጥሉ፣ ትንሽ ልስማ።
ቀይም እሺ፣ ቀይም እያበራብህ ነውና እሺ።
ግን አንድ ሀሳብ ነበረኝ እና ገድላት እስካሁን የተጨመሩት ብቻ ይበቃል ብለውም ማሰብ እኮ የለባቸውም። ከዚህ በኋላም እኮ የሚጻፉ ገድላት ይኖራሉ። ክርስቲያኖች ዓለም እስክትፈጸም ድረስ ገድል መጋደል አለባቸው። ያን ገድል ደግሞ እስከተጋደሉ ድረስ ለቅድስና የበቁት ገድላቸው ይጻፍላቸዋል እና ተጨመረ ተጨመረ የሚሉት ገድሉን ከሆነ ሃይማኖት ላይ ተጨመረ አይባልም። ምክንያቱም ሃይማኖት አንድ ጊዜ ከጌታ የተሰጠች ናት። ይሁዳ 3 ላይ እንዳለው ማለት ነው። ይሁዳ ቁጥር 3 ላይ ከጌታ የተሰጠችው ሃይማኖት ናት። ሃይማኖት ደግሞ መሰረታዊ የቤተክርስቲያን አስተምሮ የምንለው ነው። ገድላት ግን ከክርስቲያኖች ሕይወት ጋር የሚገናኝ ጀመርም። ስለዚህ ክርስቲያኖች እስካሉ ድረስ ገድል ይኖራል እና ሌሎችም የሚጨመሩ ይኖራሉ። መደነቅም የለባቸውም። ተጨመረ ብሎ የሚወራ ነገርም አይደለም። መጨመሩ አያስደንቅም ልል ፈልጌ ነው።
ልክ ነሽ ዶክተርዬ፣ ልክ ነሽ። By the way ማንንም የትኛውንም ፕሮቴስታንት ይሄ "Let's go back to the origin" የሚል ትምህርት አለ አይደለ? ወደ ቀደመው ነገር እንመለስ በሚለው ትምህርት ሁሌ እኛ ሰዎችንም challenge የምናደርገው በዛ ነው። Okay፣ አሁን ከገድል አንጻር ዮሐድ የቀደም እንደውም እንትን እያነሳሁላቸው ነበር Life of Saint Anthony ን እና by the way ይገርማቸዋል። የገድለ አባ እንጦንስን ቅዱስ አትናቴዎስ አይደል የጻፈው? አባ እንጦንስ ካረፉ በኋላ አባ እንጦንስ ያደርጉት የነበረው ልብስ አለ። ምን ዮሐድ ምንድን ነው የሚባለው? ያ ከቆዳ የሚሰራው ቁርባን ነው የሚባለው? ቁርበት ነው ቁርባን አላልኩም።
ቁርበት፣ ቁርባን፣ ቁርበት።
ወዲያው ነው ያስተካከልኩት። እና ምን ይደረግ ነበር መሰላችሁ? Okay፣ ሙታን ራሱ ተነስቷል። በዛ ምን አልኳችሁ? ሙታን ተነስቷል። ይሄ Life of Saint Anthony ላይ እንደውም ቆይ በኋላ ላይ ምናምን አንድ ወንድሞች እስኪያወሩ ምናምን ድረስ material ኡን ወይ ከፍቼ ያሳያቸዋለሁ ላፕቶፕ ላይ። ሙታን ራሱ ያስነሳ ነበር። እንደዚህ አይነት ነገር ይሄ መቼ ነው የነበረው ከተባለ የዛሬ አሁን ዶክተር ካነሳቸው ሀሳብ አንጻር የዛሬ 1700 ዓመት ነበረ። Okay፣ ተጋድሎ የሚባለው ነገር የሚቆም ነገር አይደለም። Okay፣ በክርስቶስ ኢየሱስ ያመኑ ጌታ እኮ የተናገረው ነገር እኮ ነው። በቃ አሁን እኮ እንደው ከቤተክርስቲያን ውጭ ያሉ ሰዎች መጽሐፍ ቅዱስንም እኮ አያምኑም። ችግሩ እሱ ነው። ችግሩ ምንድነው? መጽሐፍ ቅዱስንም አላምናሉ። ጌታ ምን ብሎ ተናግሯል? በእኔ የሚያምን Okay፣ በእኔ የሚያምን፣ በእኔ የሚያምን ብሎ ሲናገር ጌታ ለምሳሌ እንዲህ እንዲህ ያደርጋል ብሎ ሲናገር just ክርስቶስ ኢየሱስ ጌታ ነው ብሎ ማመን ነው አይደለም። ህይወትንም እምነትንም አብሮ ይዞ የቀጠለ ሰው ማለት ነው። Okay፣ ህይወትንም ማለት ምግባርንም የተጋድሎ ህይወትን የያዘ ሰው ወይም ደግሞ ክርስቶስን ወደ መምሰል ወደ ማደግ ህይወት አለ አይደል? ያንን ህይወት lead የሚያደርግ ሰው ምንድን ነው? በቅድስና እየተመላለሰ ብዙ ድንቅ ድንቅ ታምራትን ያደርጋሉ። ስለዚህ ከዚህ በኋላ አሁን እዚህ ውስጥ ከምትከታተሉ ሰዎች ከ600 ምናምን ሰዎች ገድል የሚጻፍላችሁ ሰዎች ትኖራላችሁ ብለን ተስፋ እናደርጋለን። ወዲያው መለስ ስታደርገው ምንድነው as long as real በሆነው በክርስትናው በዛ መንገድ በጽድቅ መንገድ ከተመላለስን፣ ጌታችን ኢየሱስ የሚያስደስተውን ነገር የምናደርግ ከሆነ፣ በዛ በቅድስና መንገድ የምንመላለስ ከሆነ of course ምንም ይሄ እኮ በጣም ብርቅም ነገር አይደለም። በጣም በጣም ከሚኖሩት ህይወት አንጻር እኮ ለነሱ ገድል መጻፍ or መታሰቢያ ማድረግ እኮ በጣም minor ነገር ነው። እግዚአብሔር እኮ በሰማያት ላይ ምን ያህል እንደሚያከብራቸው መጽሐፍ እኮ ይናገራል አይደል እንዴ? ምንድነው ዮሐዴ ራእይ 3 ላይ ነው አይደል? እኔ በአባቴ ዙፋን እንደተቀመጥኩ እነሱ ደግሞ በእኔ ዙፋን ይቀመጣሉ ያለው ድል ለነሳው ብሎ የሚናገረው ጌታ።
Yeah፣ 21፣ አዎ፣ 20 ራእይ 3ም።
Yeah፣ እና ጌታ በዚህ ደረጃ ነው by the way ቅዱሳንን ለምሳሌ በሱ መንገድ፣ okay፣ እሱ ባዘዘው መንገድ የሚመላለሱ፣ ዓለምን ንቀው እርሱን የተከተሉትን፣ በቤተክርስቲያን ውስጥ በትክክለኛ በቅድስና ህይወት የሚመላለሱትን ጌታ በዚህ ደረጃ ነው የሚያከብረው። ድል ለነሳው፣ okay፣ እኔ በአባቴ ዙፋን እንደተቀመጥኩ እነርሱም በእኔ ዙፋን ይቀመጣሉ ብሎ በዚህ ደረጃ ነው የሚያከብራቸው። እና መታሰቢያ ማድረግ ምን ማድረግ ገድል ለነሱ መጻፍ ምናምን በጣም ይሄ በጣም ተራ ነገር ነው። By the way በጣም ተራ ነገር ነው። ጌታ ራሱ በእኔ ዙፋን ይቀመጣሉ ብሏል። አብረውት ይቀመጣሉ። Okay፣ አብረውት ይነግሳሉ ከጌታ ጋር። እና ከዚህ አንጻር ነገሮችን ብንመለከት እንደውም የዋዴ የሆነ material ያሳየን ነው እና ከዚህ አንጻር ነው ነገሮችን የምናየው። ገድላትም ድርሳናትንም ስንመለከት ቅድም የዋዴ ማስረጃ ሲያሳይ የዋዴ I think ግን ቅድም ዶክተር ያለችው ነገር እውነት ነው። ከዚህ በፊት አኪ ቪዲዮ ሰርቶበታል። እሱ ነገር ልበል ሰርቶበታል አይደለ?
እኔ እንጃ።
ይሄ ለመከራከሪያነት የሚለውን።
አዎ፣ አይ ሰርቶበት ነበር። I think የዲያቆን ያረጋል አበጋዝም I think ይሄ ነገር ተናግሮታል መሰለኝ።
Yeah፣ maybe እንትን ከተባለም
የሰራው እንደሱ አይደለም። እንትኖችን አላሳየም፣ ጽሁፎችን አላሳየም። Just ዝም ብሎ ሀሳቡን ነው ያወራው እና የዮሐዲ ደግሞ ጽሁፎችን ስላሳየ more feasible ይሆናል ብዬ ስላሰብኩ።
Yeah፣ ልክ ነሽ፣ ልክ ነሽ። እስቲ እንደዛ
በውስጥ እንትን ብለን ቪዲዮዋን በቃ አንድ
አዎ እናወራበታለን። በቃ እሺ፣ ዋዴ ቀጥል፣ አሁን ቀጥል።
እኔ አሁን የተናገርከውን የቅዱስ አትናቴዎስ የጻፈው የገድለ እንጦንስ ማር እንጦንስ ምናልባት በአማርኛው የምትፈልጉ ካላችሁ ስለተጻፈ በደንብ አንብቡት። ይሄ መጽሐፍ በጣም ደስ የሚል መጽሐፍ ነው እና ገድለ አትናቴዎስ፣ I mean ገድለ እንጦንስ ማለት ነው። የገድለ እንጦንስ በአትናቴዎስ የተጻፈው ራሱ ነው እና የሰራቸው ተአምራቶች አሉ፣ የሰራቸው ገድላቶች አሉ፣ በደንብ ተጽፎበታል እና ስለ በመስቀል ኃይል እንዴት ማሸነፍ እንደሚቻል ጠላትን፣ የሚደርሱ ፈተናዎችን ምናምን፣ okay። እና ደግሞ በአባቶች ዘንድ ራሱ የ Saint Anthony by the way የቅዱስ እንጦንስ የአባ እንጦንስ አጽማቸው፣ okay፣ እና አጽማቸው ብቻ አይደለም፣ አጽሙ ያረፈበት ash ወይም ደግሞ ይሄ ምንድን ነው የሚባለው አፈሩ ራሱ ይዘው ወስደው ምን ያክል ተአምራትን ይሰራ እንደነበረ ከነ ጄሮም፣ ከነ ተርቱሊያን፣ okay፣ ከዛ በኋላ ከመጡት ከነ ባስሊዮስ፣ okay፣ በሚገባ አንድ ቀን ርዕስ ይዘን እንገባበታለን። Okay፣ አጥንቶቻቸው relics ወይም ደግሞ አጥንቶቻቸው በምን ያክል ክብር በቤተ መቅደስ፣ okay፣ እንዴት እንደሚያስቀምጧቸው የከበረ ቦታ እንደሆነ፣ እንኳን አጽሞቻቸው ይቅርና መቃብሮቻቸው የተቀደሱ ስፍራዎች መሆናቸው በአባቶች የታመኑ ናቸው። ይህንን ከኤልያስ አጽምም በደንብ ከመጽሐፍ ቅዱስም በደንብ ስለምንረዳው ማለት ነው። ኤልያስ፣ I think ኤልሳ or አጽሙ ያስነሳ ኤልሳ or ስማቸው by the way በጣም ያምታታኛል። ኤልሳ እና ኤልያስ ደቀ መዝሙሩ ነው ስለሆነ እና እዛ ላይ ያው የሞተ ሰው እንኳን ሲያርፍ አጽሙ ኤልሳ ያ መቃብሩ ሲያልፍ የሞተ ሰው እዛ አጽም ላይ ሲያርፍ ራሱ ሙቱ ሲነሳ ትመለከታላችኋል። በብሉይ ኪዳን የነበሩ ቅዱሳን እንኳን ይህን ያክል ተአምራት ያደርጋሉ። ክርስቶስ ሲመጣ ግን ምንድን ነው ያለው? በእኔ የሚያምን አለ እኔ የማደርገውን ያደርጋል ከእኔ የሚበልጠውንም ያደርጋል አለ ጌታ። By the way ሲሰጣቸው ተአምራት እኔ የማደርገው ከእኔ የሚበልጥም ነገር ያደርጋል። ከእኔ የሚበልጥ ምን ማለት እንደሆነ በእርግጥ ማብራራት የሚፈልግ ነው። እንደ ፕሮቴስታንቶች አሁን ይህንን ጥቅስ ጠቅሰው okay፣ ከክርስቶስ ቅዱሳኖች ይበልጣል ይሉ ነበር። By the way በገድልና በድርሳን ተጽፎ ቢሆን ኖሮ፣ ግን መጽሐፍ ቅዱስ ላይ ነው ያለው። እኔ ከማደርገው የሚበልጠውን ያደርጋል ብሏል ክርስቶስ። እንዴት እንዲህ ይባላል ይሉ ነበር። ግን መጽሐፍ ላይ ቁጭ ብሎ የተጻፈ እውነት ነው። So ሊደንቀን አይገባም። የቅዱሳን ገድላቸው፣ ስራቸው፣ ህይወታቸው እኛ በደንብ እንማርበታለን። እውነት ለመናገር እነሱ ሃይማኖቶች አይደሉም፣ ግን ሃይማኖቱ እንዴት እንደኖሩት የሚያሳዩ መነጽሮቻችን ናቸው። Okay፣ የሚነበቡ መጻሕፍቶቻችን ናቸው። ሃይማኖት ሆኖ ሳይሆን ልክ ሐዋርያ ቅዱስ ጳውሎስ ሃይማኖቴን ምን ብያለሁ ጠብቄያለሁ አይደል? ሃይማኖታቸውን እንዴት እንደጠበቁ የምናይባቸው መስታወቶቻችን ናቸው። ሃይማኖቱን እንዴት እንደኖሩት የሚያሳዩን ህይወቶቻችን ናቸው እና ከዛ አንጻር እንድናየው ብዬ ነው። ይሄ መጽሐፍ ለማሳየት ነው። ጋድ
Thank you ዮሐዴ። እንትን ነው አሁን ያልከው by the way የጸዳ ሀሳብ ነው ዮሐዴ። የሆነ ቀን በተለይ ይሄ አለ አይደል በቅዱሳን በኩል ይደረጉ አሁን ባለፈው እንዳነበብነው አለ አይደል የኦገስቲንን የሊቁ ኦገስቲን የጻፋቸው ጽሁፎችም አሉና ከዛ ጋር በተገናኘም ደግሞ ከዛ ጋር ተያይዞ በቅዱሳን አባቶቻችንና እናቶቻችን በኩል እግዚአብሔር አምላክ ሲያደርግ የነበሩ ታምራትን በተለይ በ early church fathers document ተደርጎ የተቀመጡ ነገሮችን ዮሐዴ እስቲ በደንብ እናወራበትና በደንብ ተዘጋጅተን ምናምን ነገር ማስታወቂያ ሰርተንበት እንገባለን። ከምን አንጻር ነው የሚለውንስ ነገር ባለፈው ኦገስቲን እንደማያዋጣቸው አሳይተን ነበረ። ከዚህ በኋላም ደግሞ ሌሎችም እንደማያዋጡ ምናምን ነገር we will try to do that እና ማክ መቀጠል ትችላለህ። Thank you ዮሐዴ፣ ቃለ ሕይወት ያሰማል።
ቃለ ሕይወት ያሰማልን ጋዲ ዮሐዴ፣ ሁላችሁም ቃለ ሕይወት ያሰማልን። እንግዲህ በጠዋት ጭው አረግን ጆሮአችንን ገርሞኛል። እኔ ምንድን ነው አንዳንዴ በጋሻው በነገራችን ላይ በነበረበት አሁን ላይ ወደኋላ ብንመለስ ከኛ ጋር የሚከራከር ይመስለኛል። ቤተክርስቲያን ውስጥ ሆኖ ማለት ነው። ከኛ ጋር ክርክር የሚገባ ነው ይመስለኝ። ለምን የቤተ ክርስቲያኑ Saint Cyril ማን ነው ብትል የሚያውቅ ራሱ አይመስለኝም። የምሬን ነው። አግናጢዮስ ማን ነው ብትል አያውቅም። የሚከራከር ነው የሚመስለኝ እና ዛሬ ላይ ሆኖ ወደኋላ እነዛን theologian የሚሉት እንግዲህ ለይቶ አለማወቅ ነው። አሁን የቤተ ክርስቲያን ቴዎሎጂ የቤተ ክርስቲያን መሰረትን አለማወቅ ነው። ይሄ መሰረቱ ለዛ ነው እንትን ያልኩት። ሁለተኛ ደግሞ ገድላት ተአምራት ሃይማኖትና ገድላት ተአምራትን እንዴት መለየት እንዳልቻሉ በጌታ ስም እኔ ይሄ እኮ በጣም የታወቀ ነው። ገድለ ሐዋርያት ከመጻፉ በፊት ሃይማኖት ነበረ። ገድለ ሐዋርያት የሐዋርያት ስራ ከመጻፉ በፊት ሃይማኖት ነበረ። የገድለ እንጦንስ ከመጻፉ በፊት ሃይማኖት ነበር። ሃይማኖት ትምህርት ነበር። ከዛም በኋላ ብዙ ተአምራት አቡነ ተክለ ሃይማኖት ከመጡ ከሌሎችም መዓት ገድላት የህይወት ታሪካቸው ከመጻፋቸው በፊት ክርስቶስ ሃይማኖትን ነግሮናል። ሃይማኖትን አስተምሮናል። ያንን ሃይማኖትን ያስቀጠሉልን አባቶቻችን የህይወታቸውን ነው። ገድላት ተአምራትን ያደረጉት ተአምራትን ነው። ስለዚህ አንድ ሰው ቤተክርስቲያን ውስጥ ሆኖ የቤተክርስቲያን መምህር ተብሎ እንዴት የሃይማኖትን መከራከር ማለት የሃይማኖት የሆኑትን መጻሕፍትንና የሃይማኖታችን ውስጥ የህይወታችን የምናሳድግበትን ገድላት ተአምራትን ለይቶ አያውቅም? በምን ልክ ነው ቤተክርስቲያን ውስጥ ሆኖ ሲራመዱት የነበሩት? ይህ ዛሬ ፍንትው ብሎ ታየ ማለት ነው። ከእውቀት ነፃ አላዩም ማለት ነው። ወደኋላ የአባቶቻችንን ትምህርትን ምንም የተመለከቱት ነገር የለም። ማንም ቅዱስ ቄርሎስ ምን እንደጻፈ አያውቅም። ሃይማኖት አበውን አያውቁም። በነገራችን ላይ ሃይማኖት አበውን ይሄ በነገራችን ላይ ለማንም ጭምር ነው። በቤተ ክርስቲያን ውስጥ ያላችሁ ልክ ካባውን ብቻ የመልበስ ጉዳይ እንዳይሆንባቸው የሚከራከሩ ማለት ነው። የቤተ ክርስቲያን አባቶቻችን ጋር የሚከራከሩ እስቲ ሊኖሩ ይችላሉ ውስጥ ይሄ ምስክር ይሁናችሁ። በቃ ማለት ማወቅ ማንበብ deeply ገብቶ እንትን ማለት ግዴታ ነው። በቃ በዚህ time ላይ ይጠይቃል ትውልዱ በደንብ ለይቶ የማወቅ እንትን ላይ። ስለዚህ መጠየቅ አለበት። ህዝቡ እስከጠየቀ ድረስ ደግሞ መምህሩ የትኛውን መምህር የቤተ ክርስቲያን አባቶቻችንን deeply መመለስ አለበት። ካባ ብቻ ለብሶ ምናምን መታየት እንትን አይደለም እና ለእኛም ማስተማሪያ ነው የሚሆነው። እንደዚህ አይነት የተሰገሰጉ ሰዎችን ምሳሌ ይሆናል ብዬ አስባለሁ። እና ቤተክርስቲያንን እወቋት፣ መርምሯት። ስንት ዓመት ኖራችሁ ቤተክርስቲያንን? ቤተክርስቲያን ሳታውቋት ቤተክርስቲያን ውስጥ ሆኜ አስተምራለሁ አትበሉ። ቤተክርስቲያን በአባቶቻችን ትምህርት በዛ ትውፊት ውስጥ የመጣው ነው የምታውቁ ቤተክርስቲያን። ስለዚህ ከዚህ አረዳድ ተነስታችሁ እወቋት ቤተክርስቲያንን። አሁንም እኛ ራሳችን የእውነት ቤተክርስቲያንን አውቀናታል ብንል ራሱ በጣም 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 ብዙ ያነበቡ ትልልቅ አባቶቻችን ያነበቡ በጣም ብዙ ማለት ነው። ብዙ ያነበቡ ገና ቤተክርስቲያንን አላወቅናትም ነው የሚሉት። እኛ እንኳ ገና ነን አይደል? ገና በጣም ብዙ ያነበቡት ነው የሚሏቸው። ገና ቤተክርስቲያንን አላወቅናትም። ስለዚህ ቤተክርስቲያንን እንወቃት፣ ለይተን እንየው። ግን ቀላል የሆነ ነገር ደግሞ እንየው ማለት ቀላል በቃ ገድላት ተአምራት የሃይማኖት መከራከሪያ አይደሉም። ይሄ አሁን አይደለም፣ የሃይማኖት መሰረትም አይደሉም። ማለት በጉባኤ ቤት ውስጥ ገድላትና ተአምራትን ተምሮ አይደለም እንትን የሚባለው፣ በቃ ገድላት ተአምራት ተምሮ አይደለም የጉባኤ መምህር የምትባለው። መሰረቱ ታዲያ ምንድን ነው? የቤተ ክርስቲያን አስተምህሮት በጉባኤ ውስጥ የሚለው የአባቶች ትምህርት ነው። የአባቶች ትምህርት ከመጀመሪያው እንዴት መጽሐፍ ቅዱስ የሃይማኖትን ትምህርትን ወይም የሃይማኖት አበውን አንድ ተደጋግፎ ነው የመጣ ማለት ነው። አንዱ አንዱ ሲደግፍ ነው ትውፊት መጽሐፍ ቅዱስ ትውፊትን እንጂ ሁለቱ ተለያይቶ እንዳልኖሩ ማወቅና መረዳት አለብን። ስለዚህ እውነት ይህ ምሳሌ ነው እና አሁን የተናገራቸው ነገር ግን ስራ እየተሰራ ነው። ጥሩ ነገር ነው። እየተረዳ ነው ይመስለኛል። ጋዲ እያቃጨለበት ነው ማለት እያንዳንዱ ነገር ይህም ባውቅ ኖሮ ከቤተ ክርስቲያን አይወጣም ነበረ። ዛሬ ላይ እንትን አያረግም ነበር፣ defend አያረግም ነበር።
አዎ፣ እንትን ነው by the way ቅድም እንዳልከው እንደውም ጥሩ ሀሳብ አንስታል እና በጋሻው እንኳን እነ ቅዱስ አግናጢዮስን አይደለም ምንም ነው የማያውቃቸው ሲጀመር ኬት አምጥቶ ነው የሚያውቃቸው? እንደውም ምን የሚል ይመስለኛል መሰለ አግናጢዮስ ብትለው ይሰማል አይደል? ድምጼ ማክ stuck እያረክ ነው። ይሰማል?
ይሰማል ይሰማል። ጋድ
ይሰማል።
አዎ፣ ቅዱስ አግናጢዮስ ብትለው እንደውም የደቂቀ እስጢፋኖስ ደቀ መዝሙር ነው የሚልህ እና
አንተ
እኔ ግን እንደዚህ አይነት ስህተት ብሳሳት ማለት ነው የምሬን ነው የምልህ፣ እንደዚህ አይነት ስህተት ብሳሳት ቲክቶክ account ዘግቼ ነው የምወጣው። ይሄ ከባድ ስህተት ነው።
እንዴ በእንጀራውማ እንዳትመጣ ቸርቹ ይዝጋ እንዴ።
ወይ ደቂቃ
ነገረ ክርስቶስ ስቶ ራሱ እሱ እንትን አላለም። የሚገርም ሰው ድፍረቱ ራሱ ለመተቸት ደግሞ መምጣቱ እንዴ አስተምረን ባለፈው አረም ነው አይደል እንዴ ነገረ ክርስቶስ እንደ ጉድ ጥሰው ፕሮቴስታንቶቹ ሳያስተውሉት እኛ ነግረነው ነው በነገራችን ላይ ያረመው። ይህ ምንም አያውቅም። በነገራችን ላይ በጋሻው እውነት ለመናገር እንኳን አግናጢዮስን ሊያውቅ አባታችን አቡነ ፍሬ አባ ፍሬ መናጦስ ራሱ አያውቃቸው ያውቃቸዋል? I don't think so። እኔ ያውቃቸዋል ብዬ ራሱ አላስብም። እና መጀመሪያ ኦርቶዶክስን ማወቅ ይቀድማል ከመተቸት።
Apostolic succession ምንድን ነው ብትል ራሱ ማንን ይጠራል?
Succession ነው የሚለው።
Succession።
የሆነ ነገር ላወራ ነበረ። 600 ምናምን ሰው ተቀምጦ የሆነ ነገር ልቀጥል ነበር። ያሁኑ ጭዌ ላይ ትቼዋለሁ። ለማንኛውም ዋዴ በውስጥ አወራለሁ። እሺ አንተም እሱን አስብ ይሆናል።
አንድ ጥያቄ ተጠይቆ ነበር።
ተው ገብቶናል ብሎ
ወይ መድኃኔዓለም። እሺ።
ጥንቱ ለመመለስ አሁን ወደ ጥንቱ ለመመለስ ጭንቅ ሆነ ያለውን ሀሳብ ስንተኛው ክፍለ ዘመን ላይ ብትሉት መልሳለሁ። አሁን ወደ ጥንቱ ይሄ ሁሉ ተጨምሮ ተጨምሮ አሁን ወደ ጥንቱ ለመመለስ ጭንቅ ሆነ እንዴት ይቻላል እያለ ነበርና ወደ ስንተኛው ክፍለ ዘመን ወዳልተጨመረው።
አዎ ዶክተር፣ አሁን እኮ ችግሩ አሁን ያነሳሽው ሀሳብ ላይ እሱ ነው። ወደ let's go back to the origin ተብሎ ሲነገር እኛ ሰዎችን እኮ challenge የምናደርገው ለዛ አይደለ? አንደኛ ክፍለ ዘመን ላይ አንደኛ ክፍለ ዘመን ብንሄድ፣ ሁለተኛ ክፍለ ዘመን ብንሄድ፣ ክርስትና የሚባለው ነገር ክርስቶስ ከተገለጠበት ጊዜ ጀምሮ ብንመለከት አያዋጣቸውም። አሁን ችግሩ እሱ ነው፣ አያዋጣቸውም። እና ከዚህ በፊትም ትዝ የሚልሽ ከሆነ እኔ ቤት ነው live ተከፍቶ የነበረው። አዎ፣ ማን ነው ጽጌ ስጦታው? ያኛው ማን ነበር? አንደኛው
ሙሴ።
ማን ነው?
ነው።
ሙሴ መንበሩ።
አዎ፣ ሙሴ መንበሩ ጊዜ ጥቀስ፣ የትኛው ክፍለ ዘመን ላይ እንሂድልህ ተብሎ ሲጠየቅ ትዝ የሚላችሁ ከሆነ ለመናገር ፈቃደኛ አልነበረም። ለምን? የትኛውም ክፍለ ዘመን ላይ ቢሄዱ ወደኋላ እንመለስ፣ ወደኋላ መመለስ አለብን የሚለው ነገር ላይ trap ውስጥ ነው የሚገቡት። ያውቁታል። By the way በተወሰነ መልኩ ያነበበ ሰው ያውቀዋል። Trap ውስጥ ነው። እና እንደው ዶክተር አንዳንዴ አለ አይደል፣ እነዚህ motivational speaker ኦች አፋቸው ላይ የመጣላቸው ነገር ዝም ብሎ የሚያወሩት ነገር አለ አይደል? እንደዛ ነው። By the way አሁን የ motivational speaker ባህሪ ነውና maybe account ምናምን ካለው እንደው ቲክቶክ ላይም ብንጋብዘውና እንደው እዚህ ሀሳብ ላይ ጥቂት ብናወራበት ደስ ይለናል። ወንድማችን እንደው እውነት ለማውራት ጥቂት ብናወራበት ጥሩ ነው ካለው ማለት ነው።
እንደ ቀለሜ ልታረገው ነው ወይስ እንደ ጌች ልታረገው ነው? ተፋልሶ።
ጌችማ እኮ ሰዎች አዩት አዩት የሆነ ሰሞን በቃ የሚገርም መጽሐፍ ምናምን ተብሎ እንትን ተባለ። አንድ ሁለቴ አኪ አቡ ምናምን live ሲገቡበት ሲመታ፣ አሁን ባለፈው ገብቼ ሳየው 35 ሰው ነው የነበረው live ቁጭ ብሎ ሲያዩ የነበረው። እና ያው ለጊዜው ነው አከርካሪ መስበር።
እና በዚህ አጋጣሚ ጋር አንድ ጥያቄ ተጠይቆ ነበረ እና ገድላት ታምራት አሁንም ቢሆን ይጻፋሉ ወይ ምናምን የሚል አይነት ነገር አነሳች። እና ገድላት ተጋድሎ ያደረጉት አዎ ገድላት ሊጻፉ ይችላሉ። ለምሳሌ ባለፈው የታረዱት አሉ አይደል? 28ቱ ኦርቶዶክሳውያን ስንክሳር ላይ ተጽፎላቸዋል። በነገራችን ላይ የታረዱበት፣ ስለ ክርስቶስ ብሎ የታረዱበት ገድላቸው አያችሁ፣ ለእኛ ስለ ክርስቶስ አንገታችን እንድንሰጥ ለእኛ ምስክር ናቸው። እነዚህ ይጻፋሉ። በነገራችን ታምራት ይደረጋሉ። አዎ still now ታምራት ይደረጋል በቤተ ክርስቲያን ውስጥ። በግብፅ ያሉትን በስንክሳር ላይ ተጻፉ አሉ። በእኛ ቤተክርስቲያን ያሉት እንደዛ የተጻፉ ስለ ክርስቶስ አንገታቸውን ስለሰጡ ይጻፋል። የተሰሩትን ተጋድሎ በቤተክርስቲያን ውስጥ ቤተክርስቲያን አይታ መዝና ታስቀምጣለች ማለት ነው። ይኸው ስም ያለ እና ከዛ አንጻር መልሱ ይሄን ወደ ላት ነው።
አዎ፣ እንትን ነው፣ እንደው የስነ ጽሁፍ ብቃት ቢኖረን እኮ እኛም ህይወታችን ላይ እያንዳንዱ የሚደረገውን ታምር ብንጽፍ እንደው ደስ ይለናል። ያልተጻፉ by the way በጣም ብዙ ነገሮች አሉ። ብዙ እያንዳንዳችን ህይወት ውስጥ ያሉ ብዙ ነገሮች በእመቤታችን አማላጅነት እግዚአብሔር አምላክ የሚያደርገውን ተአምር፣ ለምሳሌ እኔ አሁን personally በቅዱስ ሚካኤል አማላጅነት አሉ፣ በቃ ተናግረን ማንጨርሳቸው ብዙ ነገሮች አሉ። Okay፣ ሁላችንም ምስክር ልንሆንባቸው የምንችላቸው ህይወታችን ላይ የሚደረጉ ብዙ ነገሮች አሉ። ያልተጻፉ ብዙዎችም አሉ። የተጻፉትን አይቶ መደነቅ አይገባም ነው። Okay፣ መደነቅ አይገባም። እና ታምር የሚባል ነገር ደግሞ ሁሌም ሌሎች ወንድሞችም ሲያወሩ ሰምታችሁ ከሆነ ግዴታ እኛ የምንረዳው ነገር፣ እኛ understand የምናደርገው ነገር ወይ ደግሞ በ logic prove የምናደርገው ነገር ተአምር ተብሎ አይጠራም። By the way ተአምር ተብሎ የሚጠራበትም or miracle ተብሎ የሚጠራበትም ምንድነው? ከተፈጥሮ ወጣ ባለ መልኩ የሚሰራ ነገር ስለሆነ ነው። ተፈጥሮ nature አለ። Okay፣ nature የሚንቀሳቀስበት የራሱ logic አለው፣ formula calculation አለው። ከዛ ወጣ ባለ መልኩ የሚሰራ ነገር ነው ተአምር የሚባለውና እያንዳንዱን ተአምራት logically prove ማድረግ አለብኝ፣ እንዲህ ማድረግ አለብኝ የሚለውን ነገር እዛ ነገር ውስጥ የምንገባ ከሆነ አስቸጋሪ ነው የሚሆነውና maybe አንድ ነገር ጨምሬ፣ አንድ ነገር የተወሰነ ነገር ጨምርና በጣም የሚነሳ የሚያስቅ argument አለ። ቅድም እንዳለው ዮሐዴ maybe ሌላ ጊዜ በዚህ ከታምራት ጋር በተገናኘ በቅዱሳን አባቶቻችን ዘንድ የተጻፉ document የተደረጉ ጽሁፎችን ይዘን የምንመጣ ይሆናል live ላይ። እሱን ቀድመ ማስታወቂያ የምንሰራበት ይሆናል። ግን በብሉይ ኪዳን ጸጋ ባልነበረበት ዘመን፣ እኔ በጣም ሁሌ የሚደንቀኝ ነገር እሱ ነው። By the way የእግዚአብሔር ስራ ጸጋ ባልነበረበት ዘመን ወይ ደግሞ ሰውና እግዚአብሔር መካከል ግድግዳ በነበረበት ዘመን ወይ ደግሞ አሉ አይደል ሞኪ መሀል ላይ okay እንዴ stuck አድርገህ መስሎኝ። እሺ፣ እና የኤልሳን ታሪክ ስንመለከት እዚህ በሁለተኛ ነገስት ምዕራፍ 13 ላይ፣ ሁለተኛ ነገስት ምዕራፍ 13 ላይ ያለውን ታሪክ ስንመለከት ምዕራፍ 13 ቁጥር 21 ከ20 እስከ 24 ብታዩ ታገኙታላችሁ። ያ የሞተ ሰው ሊቀበር ሲሄድ አይደል ኤልሳ የተቀበረበት ቦታ የኤልሳን አጽም ነክቶ ነው አይደል ከሞት የተነሳው። Imagine guys፣ ጸጋ ባልነበረበት ዘመን፣ okay፣ ጸጋ ባልነበረበት ዘመን ኤልሳ የተቀበረበትን ቦታ የኤልሳን አጽም ነክቶ ሰው ሙት መነሳት ከቻለ፣ okay፣ ሙት መነሳት ሙት መነሳት ከቻለ በሐዲስ ኪዳን ደግሞ imagine guys፣ በሐዲስ ኪዳን ወይ ደግሞ ጸጋ ባለበት ዘመን፣ መንፈስ ቅዱስ በወረደበት፣ ቤተክርስቲያን ባለችበት ዘመን ደግሞ አሁን ስንት ቅዱሳን መጥቀስ እንችላለን። ሰማዕቱ ቅዱስ ጊዮርጊስ የእሱ አጽም ሙታን ያስነሳል ቢባል ሰው ለምን እንደሚደንቀው አይገርመኝም። ምንም የሚደንቅ ነገር የለም። By the way በብሉይ ኪዳን እንደዚህ አይነት ታምር እግዚአብሔር በቅዱሳኑ በኩል የሚያደርግ ከሆነ በአዲስ ኪዳን ለምን አያደርግም? የማያደርግበት አንድም ምክንያት የለም። By the way አንድም ምክንያት። ሌሎች ሰማዕታትን በነ ቅድስት አርሴማ፣ በነ አባታችን አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ የትኛውንም ጻድቅ መጥቀስ እንችላለን። በእነሱ በኩል ይሄን የማያደርግበት ምንም reason የለም። ምንም reason የለም። Okay፣ እንዲሁ የመዳረቅ መንፈስ መቼስ ሲጠናወተን ነው አንዳንዴ አስቸጋሪ የሚሆነውና መጽሐፍ ቅዱስን መሰረት አድርገን አሁን ያነሳነው መጽሐፍ ቅዱስ ነው። በብሉይ ኪዳን እግዚአብሔር ብዙ ብዙ ታምራትን ያደርግ ነበረ። ያ በብሉይ ኪዳን የሚያደርግ ያንን ሁሉ ታምራት የሚያደርገው አምላክ ነው። በአዲስ ኪዳንም ደግሞ በስጋ የተገለጠው። ስለዚህ okay፣ ይሄ በአዲስ ኪዳን ሌላ አምላክ፣ በብሉይ ኪዳን ሌላ አምላክ አይነት ትምህርት የለንም እኛ ክርስቲያኖችና ምንም አይደንቅም። እኔ እንደው የሚደረጉት ታምራት ምናምን ነገር በቅዱሳኑ በኩል እግዚአብሔር የሚያደርገው ነገር በጣም ተራ ነገር ነው። በጣም ተራ ነገር ነው። እና ከዚህ አንጻር መንግስቱንም እኮ ሊያወርሰን ዝግጁ አይደል እንዴ? እናንተ ምድር ላይ ስለሚደረግ ስጋዊ ታምር ይደንቃችኋል እንዴ? እናንተ የመንግስት ወራሾች ብሎ እኮ ዘላለማዊ ደስታ ወዳለበት እኮ ገና ይወስደናል። ትልቁ ነገር እኮ እሱ by the way እና ምድር ላይ ከበሽታ መፈወስ ከሆነ ነገር መደረግ እንዲህ በቅዱሳኑ በኩል ማድረጉ ይሄ በጣም minor የሆነ ነገር ነውና mindset ኣችንን ሰፋ አድርገን እንደ ክርስቲያን ለማሰብ መሞከር መልካም ነው። እና መጨረሻ ላይ አንድ የምለው ነገር ምንድነው፣ ለናቲ እድል ከመስጠቴ በፊት ቤተክርስቲያን ገድላትና ድርሳናት infallible ናቸው ብላ አስተምራ አታውቅም። በቃ infallible የሆነው ብቸኛ infallible የሆነው ቤተክርስቲያን infallible ናት፣ at the same time ንጽሕትና ቅድስት አድርጎ ጠብቃ ስለሚል መጽሐፍ ቅዱስ ወይም ደግሞ okay መጽሐፍ ቅዱስ ነው infallible። መጽሐፍ ቅዱስ ነው infallible የምንለው መጽሐፍ ቅዱስ ነው። እና ይሄን ለማለት ያክል ነው። ናትዬ ቅድም ተቋርጦብህ ነበር። አንተን ቀጣይ እድል ሰጥሃለሁ። ስፒሮስን እስቲ ላስገባው። ስፒርም ቀጥል ናቲ።
እሺ፣ አሁን I think ኔትወርክ ተስተካክሏል ብዬ አስባለሁ። አዎ፣ ቅድም ጋዲየም እንዳነሳም ዲያቆን እንዳነሳኸው እኔ ምንድነው ሀሳቤ መጽሐፍ ቅዱስ ራሱ የተጻፈበት ቅዱሳት መጽሐፍት የተሰበሰቡት ሀሳብ ላይ ራሱ ብዙ ሰው ጥርጣሬ ስላለው እምነታቸው ጎደሎ ስለሆነ ይመስለኛል። ቅዱሳት መጽሐፍት የተሰበሰቡበት ዓላማ ራሱ ከታምራት ከገድላት ጋር የተያያዘ ነገር አይደለም። ቅዱሳት መጽሐፍት የተሰበሰቡበትን ዓላማ እኮ ብርሃነ ዓለም ቅዱስ ጳውሎስ ተናግሮ የለ? ለምሳሌ ለጢሞቴዎስ ሲነግረው ምን ብሎ ነው የነገረው? አንተ ከልጅነት ጀምሮ መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጽሐፍት ታውቃለህና የእግዚአብሔር ሰው ፍጹም ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብም ለማቅናት በጽድቅም ላለው ምክር ይጠቅማል ነው የሚለው። ቅዱሳት መጽሐፍት የተሰበሰቡበት ሀሳብ ዓላማው ራሱ በሃይማኖት ሰዎች እንዲጸኑ፣ ሃይማኖታዊውን የሆነውን አንድ ጊዜ ፈጽሞ የተገለጠውን እምነት እንዲይዙ እንዲጨብጡ እንጂ የተደረጉ ሁሉ ታምራቱን እንጻፍ ቢሉማ ዓለምም አይበቃቸው። ምን አለ ዮሐንስ ራሱ ሲናገር? ዮሐንስ እኮ ጌታችን ኢየሱስ ያደረገው ታምራት ቢጻፉ ምድር አይበቃቸውም። ነገር ግን ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል አለ። እኔ ዮሐንስ እንኳን 22 ምዕራፍ ስጽፍ ነው ያለን እኮ አባታችን ምንድን ነው ያለው? የጻፍኩበት ዓላማ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እንድታምኑና አምናችሁም በስሙ ሕይወት እንዲሆንላችሁ ነው እንጂ ክርስቶስ የጻፈው ያደረገውን ሁሉ ቢጽፍ ኖሮማ እንደዚህ እንኳን በትንሹ ይዘነውም አንሄድም ነበር። መጽሐፍ ቅዱስን ተሸክመነውም አንችለውም። ዓለም ሁሉ እንኳን እንዳለ በቃ ምንድነው ብራና ቢሆንና ቢጻፍበት እንኳን አይበቃም። Even አሁን ቅድምም አንዱ የተጠቀሰበት ማለት ሐዋርያው ቅዱስ ጳውሎስ በሕይወቱ የተደረጉ ተአምራቶች ሁሉ ጠቅላላ እንኳን በሐዋርያት አገልግሎት የተደረገ እንኳን ተአምራት ቢጠቀስ እንደው በቃ ከቁጥር ያለፈ ነው። ግን የሚገርመው ነገር ሐዋርያው ቅዱስ ጳውሎስ እንኳን በ14 መልእክቱ ላይ አንድም ቦታ በሱ ስለተደረጉ ተአምራት አንድም አልጠቀሰም። ገላትያ ላይ ብንፈልግ አናገኝ፣ ቆሮንቶስ ላይ ብንፈልግ አናገኝ፣ ሮሜ ላይ ብንፈልግ አናገኝ፣ ዕብራውያን ላይ ብንፈልግ አናገኝ። እያንዳንዱ የሚናገረው እሱ ሃይማኖታዊ ሁሉም ሰው ሲመጣ ነገ የሚመጡት ሁሉ ክርስቲያኖች ሊተዳደሩበት፣ ሊመሩበት፣ ሊድኑበት የሚችለው መርህ timeless የሆነ principle ኡን ነው እንጂ የሚያስቀምጥላቸው በእጆቻቸው ስለተደረጉት ተአምራቶች እንኳን further explanation እንኳን ቅዱሳት መጽሐፍት ላይ በኃይል detail አናገኝም። ያ ማለት ትልቁ አስተምህሮ ሃይማኖታችን ነው። በኋላ እንደውም ዕብራውያን ምዕራፍ 13 እኮ ቁጥር 7 ላይ ምንድን ነው ያለው? ለምሳሌ በእምነት ክርስቶስን የተከተሉትን ሰዎች የሃይማኖታቸውን ፍሬ እያያችሁ በእምነታቸው ምሰሏቸው። ምክንያቱም ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። ከዛ ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ ይላል። ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ። ለምን? ኢየሱስ ክርስቶስ ትላንትናም ዛሬም ያው ነው፣ አንድ ነው። ሃይማኖት አይቀያየርም፣ አይሻሻልም፣ አይለወጥም፣ አንድ ነው። ተአምራቶች፣ ድንቆች፣ እግዚአብሔር በሰዎች ሕይወት የሚሰራው ነገር ግን እልፍ ነው። ዘርዝር እንደውም ቅዱስ ዳዊት ብሎ የለ አቤቱ ተአምራትህን ባወራው ባወራው ከቁጥር ሁሉ በዛ ነው ያለው። ብናወራው ማና እግዚአብሔር የሚሰራው ብዙ ነው። እሱ ቅድም ደግሞ ጋድዬም ተናግሮታል። ምንድን ነው ተአምራቶች ከእኔ አይምሮ በላይ ናቸው ማለት እኮ ወይም እኔ ያልተለማመድኳቸው ማለት ውሸት ነው ማለት አይደለም። ለምሳሌ አንድ አባት ብናነሳ አባታችን ሄኖክ ሞትን አላየም ማለት እግዚአብሔር ሞትን እንዳያይ ወሰደው እንበል። እሱ አባታችን ተወሰደ። ስለዚህ እኔ አልተወሰድኩምና ውሸት ነው ልል ነው ማለት ነው። አንዳንዱ ነገር ላይ እኔ ያልደረስኩበትም ማለት ውሸት ነው ማለት ነው። አንዳንድ ጊዜ ለገድላት እንኳን የሚሰጠው argument በጣም ነው የሚያስቀው። ሐዋርያው ቅዱስ ጳውሎስ ብርሃን ዓለም በቅቶ ሶስተኛ ሰማይ ተነጠቀ፣ ሰው ሊናገር የማይችለውን ነገር አየ። ስለዚህ እኔ አልበቃሁምና ሐሰት ነው ማለት ነው። ስለዚህ ታምራት ላይ ማለትም አንዳንድ ጊዜ እኔ ያልደረስኩበትምና ውሸት ነው የምንል ከሆነም ልክ አይሆንም። ስለዚህ ሙታኖች ተነስተዋል፣ ታላላቅ ታምራት ተደርገዋል፣ እኔ አላየውም፣ እኔ አልሆነም በእኔ ህይወት ማለት ውሸት ነው ነገሩ የምንል ከሆነም ራሱ contradict ያደርጋል ከ Bible አስተምሮም ጋር። ስለዚህ ዓላማው ምንድን ነው? ኦርቶዶክስ ቤተክርስቲያናችን እኔ እንኳን ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለምመጣ ናቲ ገድላትና ድርሳናትን አንብብ አልተባልኩም። እኔ አምስቱ አማደ ሚስጥራት ነው የተባልኩት። እኔ ራሱ እንደመጣው ያስተማሩኝ እሱን እንጂ ከገድላት አይደለም ያስተማሩኝ። ይሄንን ግን ከተማርን በኋላ ከዛ ለህይወት ጥንካሬ ህይወት build እንዲሆን አንዳንድ ቅዱሳንን አይተ ደግሞ እንድትበረታታ ገድላትን ታምራቶችን ግን ከቤተ ክርስቲያን ታሪክ ያሉትን እናነባለን ማለት ነው። ሌላው ደግሞ አንድ ክርስቶስ ዛሬም አይሰራም፣ ክርስቶስ ዛሬም ታምራት አያደርግም፣ ዛሬም ቅድስና የለም ካልን ጸባችን በነገራችን ላይ ከባለቤቱ ነው፣ ከራሱ ነው። ምክንያቱም ምን ብሏል? ማቴዎስ ምዕራፍ 28 እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ካለ ይሰራል ማለት ነው። ጌታ ዛሬም ያ ታምራት የለም ካልን ጸባችን በነገራችን ላይ ጸባችን ከተቋም ሳይሆን ከባለቤቱ ከራሱ ከእግዚአብሔር ጋር ነው የምንጣለው። ምክንያቱም ጌታ እስከሚመጣ ድረስ ስራው ይቀጥላል፣ ታምራት ይቀጥላል ማለት ነው። እና ከዛም አንጻር silly በጣም የወረደ argument ነው እየቀረበ ያለው። Even ደግሞ በተለይ በድፍረት እኔ በነበርኩባቸው በልጅነት ጊዜያትን ክርስቶስን በጣም ተሰብክ ነበር፣ አሁን ግን ትታለች ሲባል እኔ እንኳን ካየሁት ልመስክር። እኔ ውዳሴ ማርያምን ትርጓሜ ሰማሁ፣ ባለፈው ቅዳሴ ማርያምን ትርጓሜ ሰማሁ። እዛ ላይ ያሉትን የክርስቶስን አስተምሮ ሳይ የሚገለጥበትን አገላለጥ እንደነ አባ ሕርያቆስና አባ ኤፍሬምን ከነ ትርጓሜያቸው ሰምቻለሁ ቁጭ ብዬ። እና ከዚህ በላይ ክርስቶስን እንዴት ይገለጥ? እጅግ አድርጋ የገለጠችው ያብራራቸው እና ባዶ ባዶ ክስ ነው። ግን አንድ ነገር ልናገር ጋድዬ፣ ከእናንተም አገልግሎት አንጻር እኔም ስለተጠቀምኩበት ማቴዎስ ምዕራፍ 5 ቁጥር 9 ላይ የመንግስቱ ልጆች አንዱ የሚገኝባቸው challenge ምንድን ነው? ስማችሁን በከንቱ ሲያነሱባችሁ ደስ ይበላችሁ ዝለሉ ይላል። ከእናንተ በፊት የነበሩትንም እንዲሁ አድርጉ። አንዱ መንገድ ስም ማጥፋት ስለሆነ ማለት ነው። የማይሆን ስም ማጥፊያ ሐሜት ስለሚበዛ እንግዲህ ምንድን ነው የሚባለው? ይሄ ነገር ይተው አንልም ወይም ተው አንልም፣ ግን ደስ ይበላችሁ። ምክንያቱም ይሄ ሁሌም ያለ ነው። በቤተ ክርስቲያን ላይ ያላለችውን ማለት ወይም ያላስተማረችውን ማለት በጣም በቃ ብዙዎች ላይ የሚታይ ነው። እኔ ላይ እንደውም ምናልባት አይታችሁት ከሆነ እኔ ላይ ራሱ አንዴ አቶ በጋሻው ምን ብለዋል? መንፈስ የሆነውን ጌታ በጥርስ ስለነጨህ አይደለም ብሎ ቅዱስ ቁርባንን ቅዱስ ስርዓትን እንዴት አጥላልቶ እንደተናገረ ሳይ የቅዱሳን ስርዓትን መናቅም ከቤተ ክርስቲያኒቱ እንዳስወጣቻቸው እንጂ ክርስቶስን ሰብከው ገልጠው አብራርተው አይደለም የወጡት። እንደውም confusion ስላለባቸው እንደወጡ ያስታውቃል። በዚህ ላለውኝ አመሰግናለሁ።
ናቲሻ ቃለ ሕይወት ያሰማልን። በጣም ጥሩ ጥሩ ሀሳብ ነው ያነሳው። በጣም valid እና ጥሩ point ነው። ናቲ ያው ከተወሰነ ጊዜ በፊት የተቀላቀለ ወንድማችን፣ ህብረቱን የተቀላቀለ ወንድማችን እንደመሆኑ እሱ መስክሮልናል። ወደ ቤተክርስቲያን ሲጨመር ገድላትን አይደለም መጀመሪያ በቃ መሰረታዊ የቤተክርስቲያን ትምህርት ነው ማንም ሰው የሚሰጠው ማንም ሰው okay። ስለዚህ ናትዬ አንተም በርታልን፣ እግዚአብሔር ያጽና። ናቲን follow ያላደረጋችሁ ወንድሞች እናቶች follow አድርጉት። እዚህ ጋር 570 ሰው ይታየኛል። ናቲን follow አድርጉት። በጣም ጎበዝ የሆነ ወንድማችን ነው። የፕሮቴስታንቱንም ቴዎሎጂ በደንብ understand የተማረም understand ያደረገም ነውና ኦርቶዶክሳዊ ትምህርትን ደግሞ አሁን በደንብ በሚገርም ፍጥነት እያነበበ እያጠና ለዘመናትም ሲያጠና ነበረ። ከዚህም በላይ ደግሞ የምታገለግልበትን እድሜ ናቲሻ ይስጥህ።
እግዚአብሔር ካንተ ጋር ይሁን ለማለት ያክል ነው።
አሜን።
እሺ ኃይሉ እንኳን ደህና መጣ።